አምልኳችን ለሱ ብቻ የሌለው አቻ፣ የሌለው አቻ። ስግደታችን ለሱ ብቻ የሌለው አቻ፣ የሌለው አቻ። ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው። አምልኳችን ለሱ ብቻ የሌለው አቻ፣ የሌለው አቻ። ዝማሪያችን ለሱ ብቻ የሌለው አቻ፣ የሌለው አቻ። ምስጋናችን ለሱ ብቻ የሌለው አቻ፣ የሌለው አቻ። ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው። በምስጋና ላይ እጨምራለሁ ታላቅ አምላክ እሱ ነው። በምስጋና ላይ እጨምራለሁ ምስጋና፣ በምስጋና ላይ እጨምራለሁ ምስጋና። ፍቅሩን ማርኮኛል ምሕረቱን ያዘምረኛል ፍቅሩን ማርኮኛል ምሕረቱን ያዘምረኛል። ተባረኩ ቅዱሳን። ምሕረቱን ያዘምረኛል። ተባረኩ ቅዱሳን።
አሜን። አስቱ ተባረኪልን። በእውነት ደስ ይላል። እግዚአብሔር ይመስገን፣ ጌታ ይመስገን። ሃሌሉያ። በምስጋና ስለጀመርን እግዚአብሔር ይመስገን። እንደገና አንድ መዝሙር ከሮሚ ጋር እንዘምራለን አብረን።
አሜን።
ጌታ ይባረክ።
አሜን። ሃሌሉያ።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
ሃሌሉያ።
ጌታን እናመስግን በምስጋና፣
በምስጋና ከሰይጣን መንጋጋ አድኖናልና፣ በምስጋና፣ በምስጋና ከሰይጣን መንጋጋ አድኖናልና፣ በምስጋና፣ በምስጋና ከሰይጣን መንጋጋ አድኖናልና፣ በምስጋና ድል ይገኛልና። ጌታን እናመስግን በዝማሬ፣ በዝማሬ አድኖናልና ከጨካኙ አውሬ፣ በዝማሬ የድል ቀን ነው ዛሬ። ጌታን እናመስግን በጭብጨባ፣ በጭብጨባ አድኖናልና ከጨካኙ ሌባ፣ በጭብጨባ ይመስገን አባባ። ጌታን እናመስግን በሽብሸባ፣ በሽብሸባ የሚገዳደረን ወደ ጥልቁ ገባ፣ በሽብሸባ ይመስገን አባባ።
አሜን።
ጌታን እናመስግን በእልልታ፣ ሽብሸባ ይመስገን አባባ።
አሜን።
ጌታን እናመስግን በእልልታ፣ በእልልታ ልጆቹ አድርጎናል የሰራዊት ጌታ፣ በእልልታ የሰራዊት ጌታ። ጌታን እናመስግን በእልልታ፣ በእልልታ ልጆቹ አድርጎናል የሰራዊት ጌታ፣ በእልልታ የሰራዊት ጌታ።
አሜን። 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 ሃሌሉያ።
አሜን። ተባረኩ።
አሜን።
እግዚአብሔር የተባረከ ነው። እግዚአብሔር ይመስገን።
አሜን።
ዛሬ አንደኛ ቆሮንቶስ ምዕራፍ 13ን እናጠናለን። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
አሜን። ሃሌሉያ።
እሺ፣ እግዚአብሔር ይመስገን። ከ1 እስከ 7 ያለውን ዳኒ ያነብልናል። ጋሽ ገብርዬ ከተመቸ ደግሞ ከ8 እስከ 13 ታነብልናል።
እሺ፣ እግዚአብሔር ይባረክ። Thank you ውድዬ እድሉን ስለሰጠኝ፣ በዝማሬ ደግሞ ያገለገላችሁ እህታችን አስቴር፣ ውድዬ፣ ሮሚ፣ ጌታ ኢየሱስ ዘመናችሁን ይባረክ። ተባርከናል በዝማሬያችሁ። በጌታ በኢየሱስ ስም አነበዋለሁ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉና እውቀትንም ሁሉ ባውቅ ተራሮችንም ትንቢት ቢኖረኝ ምስጢርንም ሁሉና እውቀትንም ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። አሜን።
አሜን። ዳኒ ጌታ ይባርክ፣ ተባረክ።
አሜን።
እሺ፣ ጋሽ ገብሬ ይቀጥላል።
ፍቅር ለዘወትር አይወድቅም፣ ትንቢትም ቢሆን ይሻራል፣ ልሳኖችም ቢሆኑም ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀትም ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን። ፍጹም የሆነ ሲመጣ ግን የነበረ ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነትን ጸባይ ሽሬዋለሁ። ዛሬ በመስታወት በድንግዝግዛም እንደምናየው ነን። በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ። በዚያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ። እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንቶ ይኖራሉ። ከእነዚህ የሚበልጠው ፍቅር ነው። አሜን።
አሜን፣ አሜን፣ አሜን። ጌታ ይባርክ፣ ተባረክልን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ቁጥር ምዕራፍ 12ን ስናጠና ጳውሎስ አንድ ነገር እያመለከተ ነበር እየተናገረ የነበረው ምንድን ነው? በመጨረሻ ላይ አንድ ነገር ተናገረ። ጳውሎስ ሁሉንም ስለ ጸጋ ስጦታ ከተናገረ በኋላ ነገር ግን ይላል፣ ነገር ግን የሚበልጠውን ጸጋ የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ እያለ ከሁሉ የሚበልጠውን ነገር ሊያሳየን በቃ እንደሚያሳየን ወደሚቀጥለው ምዕራፍ ይመለከታልና ያያል። እግዚአብሔር ይመስገን። ይሄ አሁን የሚበልጠውን ነገር እንድናይ ነው ዛሬ በዚህ ቦታ ላይ አሁን የምንነጋገረውና ጌታ የተባረከ ይሁን።
አሜን።
እያንዳንዱን ከ1 እስከ 3 ያለውን፣ ከ4 እስከ 7 ያለውን፣ ከ8 እስከ 13 ያለውን መግለጽ እንደምንችል እግዚአብሔር በረዳን መጠን ያው አንድ አይነት ሀሳብ ነው። ሁሉንም እንድንችል እግዚአብሔር በሰጠን ጸጋ እንድታስተምሩን ጌታ የተባረከ ይሁን። መጀመሪያ ዛሬ ወንድማችንን ለታን እጋብዛለሁ። ጌታ በውስጥ እንዳስቀመጠ። ስለዚህ በቆሮንቶስ ምዕራፍ 13 ላይ ባለው ክፍል ውስጥ የተማርከውን ለእኛ አስተምረን፣ መንፈስ ቅዱስ ይረዳሃል። ተባረክልኝ። እግዚአብሔር ይመስገን። ወንድማችን ለታ አልተመቸውም መሰለኝ። እሺ፣ እግዚአብሔር ይመስገን።
Hello።
Hello hello።
ይቅርታ ይቅርታ።
ምንም ችግር የለም፣ ችግር የለም።
እንደምናውቀው በጣም ቆሮንቶስ ምዕራፍ 13 መጨረሻ ፍቅርን በጥልቀት የሚገልጥ part ነው። በሶስት ከፍለን ባየነው፣ ባለፈው በሶስት ከፍለን አይተነዋል። ፍቅርን ምን እንደሆነ፣ የፍቅርን ምንነት፣ የፍቅርን ባህሪ እንዲሁም በሶስት ከፍለን አይተን ነበርና መጽሐፍ ቅዱሳችን እንግዲህ መጽሐፍ ቅዱስ የተጻፈበት ትልቁ ምክንያት የፍቅር መነሻው ነው። ፍቅርን ነው መነሻ ያደረገው። እግዚአብሔር በሕይወታችን ያደረገው እያንዳንዱ ነገር ፍቅር ነው መነሻ የሚያደርገው። ስለዚህ ፍቅርን እዛ ላይ ስገልጠው የእግዚአብሔርን ባህሪ ነው የምናገረው እና የፍቅር ትልቁ አስተዋጽኦ የፍቅርን ባህሪ የፍቅርን ምንነት እየገለጸ ነው ጳውሎስ ስናገር የነበረውና ሶስቱን እናየዋለን። ሶስቱን እናየዋለን። ፍቅር ምን ምንድን ነው፣ ፍቅር ምን እንዳልሆነ እና እንደዚሁም ባህሪውን ምንነቱን በደንብ እንረዳዋለን። አንደኛ ቆሮንቶስ ምዕራፍ 13ን በጥልቀት ስናጠናው እና ብዙ ጊዜ ፍቅርን ለመረዳት በጣም አዳጋች ነው። ፍቅር ለመረዳት በጣም አዳጋች ነው። ምክንያቱም አዳጋች የሚሆንበት እኛ ፍቅር ነው የምንለው መጽሐፍ ቅዱስ ግብዝነት ነው ይለዋል። እኛ ፍቅር ነው የሚለው እግዚአብሔር ማስመሰል ነው ይለዋል መጽሐፍ ቅዱሳዊ እይታ። ስለዚህ ለመረዳት እግዚአብሔር ፍቅር ነው የሚለው መጽሐፍ ቅዱስ ፍቅር ነው የሚለውን ለመረዳት ትንሽ ምን ያስፈልጋል? Enlightenment መገለጥ ነው። በመገለጥ የምንረዳው እንጂ ዝም ብለን በምናየው ነገር አብሶ humility ወይ ደግሞ humbleness ወይም ደግሞ ትህትናንና ፍቅርን ለመግለጽ ፍቅርንና ትህትናን ለመግለጽ አሁን specially የመንፈስ ፍሬዎች መጽሐፍ ቅዱስ ከሚዘረዝራቸው በጣም የሚያዳግቱት ለመረዳትም ለማስረዳትም ትንሽ መገለጥ የሚያስፈልገው humility እና ፍቅር ነው። እኔ እንደገባኝና እግዚአብሔር በረዳኝ መጠን ለማጥናትም ለማስተማርም ለመማርም ከሞከርኩት ለዛ ነው ሊቃውንት ወደ አራት የከፈሉት። ባለፈው ጋሽ ገብረ ነበር መሰለኝ ፊሊዮ እያሉ አራቱን የፍቅር ገጽታዎችን በእንግሊዝኛ ፕሮግራማችን ላይ አንስተውት ነበር። እና አሁን እዚህ ላይ መጽሐፍ ቅዱስ ፍቅር ነው ብሎ የሚያወራው የትኛውን ፍቅር ነው? በእኛና በልጆቻችን ወይ ደግሞ በ family መካከል ያለውን ነው ወይስ በእኔና በሚስቴ መካከል ያለው ፍቅር ነው ወይ? No፣ እንደሱ አይደለም። Unconditional love ነው። ይሄ love የምንለው እግዚአብሔር ፍቅር agape love ወይ ደግሞ unconditional የሆነ በምክንያት ያልሆነ ነገር ነው። ማለትም ምንድነው? እግዚአብሔር እኛን የወደደን በምክንያት አይደለም፣ የሚጠላንም በምክንያት አይደለም። በጣም ሁል ጊዜ ቆሮንቶስ ምዕራፍ 13ን፣ አንደኛ ቆሮንቶስ ምዕራፍ 13ን ሳነበው በጣም የሚገርመኝ ክፍል ባለፈው አንስቼው ነበር። ሰው ለካ ሳይወድ ለካ ስጋውን አሳልፎ ለሌላ ሰው መስጠት ይችላል። Sacrifice ለማድረግ ይችላል ሰው ለካ ፍቅር በውስጡ ሳይኖር።
ሰው ለካ ብዙ ልምምዶችን፣ ብዙ ድራማ መሳይ ነገሮችን ማድረግ ይችላል ፍቅር በውስጡ ሳይኖር። እኔ በጣም ከሁሉ የገረመኝ ግን ያለ ፍቅር ተራራ ማንቀሳቀስ፣ ያለ ፍቅር ልሳን መናገር ሳይሆን በጣም ሁሉ ጊዜ የሚገርመኝ ለካ ሰው አሳልፎ ለድሃ መስዋዕት አድርጎ ሊሰጥ ይችላል። ግን ይላል እዛ ቦታ ላይ ያለ ፍቅር ይላል ደግሞ። እና በጣም የሚገርመኝ እሱ part ነው። እንደገና ስለ ፍቅር ስናስበው የተሰጠውትን 613ቱም ይሁን 10ሩ ትእዛዛትም ቢሆን የተጠቀለለው በፍቅር ውስጥ ነው። ሁል ጊዜ ከዚህ አንጻር ነው እኛ ማየትም ያለብን። ምክንያቱም አዲስ ኪዳን ትእዛዝ የተሰጠን ትእዛዝ አንድ ብቻ ነው፣ እሱም ፍቅር ነው። የተሰጠን ትእዛዝ በሙሉ ኃይላችን፣ በሙሉ ጉልበታችን፣ በሙሉ ነፍሳችን፣ በሙሉ እውቀታችን እግዚአብሔርን መውደድ፣ በሙሉ ኃይላችን፣ በሙሉ ነፍሳችን፣ በሙሉ እውቀታችን ጎረቤታችንን መውደድ፣ ወንድማችንን መውደድ ነው። አንድ ሰው በሙሉ ኃይሉ፣ በሙሉ ልቡ፣ በሙሉ ፈቃዱ፣ በሙሉ እውቀቱ ሰውን መውደድ ከቻለ ያንን ሰው ለመጉዳት ምንም አይነት ምክንያት አይኖረውም። እግዚአብሔር እንደዛ ነው ያደረገው። ሁሉን ነገር እግዚአብሔር ጠቅልሎ አዲስ ኪዳን ጠቅልሎ ምን ውስጥ ነው ያደረገው? እምነትና ፍቅር ውስጥ ነው ያደረገው። ያለ እምነትና ያለ ፍቅር የሚደረጉ ማንኛውም ነገር በእግዚአብሔር ፊት ኃጢአት ነው። መነሻው ፍቅር፣ የምናደርገው ማንኛውንም ነገር የምናደርገው መነሻው ፍቅር መሆን አለበት። So ለዛ ነው መጽሐፍ ቅዱስ ጳውሎስ እግዚአብሔር በገለጠው ልክ ሶስቱንም የፍቅር ምንነት፣ ፍቅርንም character ሊገልጽልን የፈለገውና እግዚአብሔር በረዳው ነው መገለጥ ነው ብዬ ነው የማስበው እንጂ ሰው ሊረዳ አይችልም። ምክንያቱም አሁን ብዙ ጊዜ እግዚአብሔር ለምንድን ነው ሰው ብዙ ጊዜ ይነሳል እንደዚህ አይነቱ theology logical የሆኑ ጥያቄዎችን እናነሳለን እኛ። ሰው መውደቅ እንደሚችል እያወቀ እግዚአብሔር ለምንድን ነው ያችን ዕፀ በለስ ወይ ደግሞ ያችን ዛፍ ለምንድን ነው ኤደን ገነት ውስጥ ያኖረው? እሺ እሱ ብቻ እሱ ይቅር፣ ምንም ችግር የለውም፣ የዛፉ ጉዳይ ችግር የለውም። ስለምንድን ነው እግዚአብሔር ሰይጣንን የፈጠረው ብለን በምናነሳበት ጊዜ ስታጠናው መጽሐፍ ቅዱስ ፍቅር ፍርሃትን አውጥቶ ይጥላል ይላል ዮሐንስ መልእክቱ ላይ። ስለዚህ እግዚአብሔር ምንም የሚፈራው ነገር አልነበረም። ዲያብሎስን ራሱ የፈጠረው እግዚአብሔር በፍቅር ነው የፈጠረው። ዲያብሎስን ራሱ የፈጠረው በፍቅር ነው የፈጠረው። ለዛ ነው ሕዝቅኤል መጽሐፍ ላይ የት ደርሶ ዲያብሎስ እንደሚሳሳት የት ደርሶ እንደሚወድቅ ያውቃል። ከፍርሃት እግዚአብሔር ቢፈራ ኖሮ፣ ከፍቅር ውጪ ቢሆን ኖሮ ያንን ሁሉ ክብር ለዲያብሎስ አይሰጥም ነበር። ያንን ያደረገው በፍቅር ነው። የራሱን ምርጫ የሄደው ደግሞ ዲያብሎስ ነው። ስለዚህ የእግዚአብሔር መነሻ ሁሉም ነገር የሚያደርግበት እያንዳንዱን ነገር የሚያደርግበት መነሻ ሀሳቡ ከፍቅር ነው። So አንደኛ ቆሮንቶስ ምዕራፍ 13 ታዲያ የምንረዳው ለምንድን ነው? ለምንድን ነው ያንን ሁሉ መተንተን ለሁሉ መገለጥ ያስፈለገው ለምንድን ነው ቢባል ቆሮንቶስ ቤተክርስቲያን ለአሁኗ ቤተክርስቲያን ምሳሌ የምትሆንበት ስጋውነት የነገሰ መከፋፈል የነገሰበት ቤተክርስቲያን፣ ስጋውነት የነገሰበት ቤተክርስቲያን፣ እርስ በራስ መካሰስ፣ ፍርድ ቤት እርስ በራስ ማቆም፣ ወንድም ወንድሙን ከራሱ አብልጦ የማይባት ቤተክርስቲያን፣ በጣም ፍቅር ነክ የሆኑ ፍቅር አልባነትን የሚያሳዩ 14 ችግሮችን ነቅሰን ማውጣት እንችላለን። ለዛ ደግሞ መፍትሄው ፍቅር ነው ብሎ ጳውሎስ ሲተነትን ለዛ ነው መተንተን የሚያስፈልገው። Background ኡን ስናጠና ለምንድን ነው ያንን ማድረግ ያስፈለገው? ታዲያ ሰው ለካ ላለ ፍቅር በታይታ ፍለጋ ፍቅር መንገዶችን ሊሄድ ይችላል። ብዙ ነገሮችን ማድረግ ይችላል። ሰው ያለ ፍቅር ብዙ ንግግሮችን ሊናገር ይችላል። ስለዚህ ከዚህ የምንረዳው ነገር ምንድን ነው ቢባል፣ ምንድን ነው የተማርከው ቢባል፣ አንደኛ የፍቅርን ባህሪ ፍቅር ምን እንደሆነ ተረድቼዋለሁ። መጽሐፍ ቅዱሳዊ ፍቅር ወይ ደግሞ አጋፔያዊ ፍቅር unconditional love የሆነ ምክንያት የማይፈልግ ሁሉን ነገር ከእንትን ብቻ ተነስቶ የሚያደርግ ፍቅር ደግሞ ከሁሉ በላይ ሉዓላዊ ከሁሉ ከተሰጡት መጽሐፍ ቅዱሳችን ውስጥ ከተቀመጡት ከመንፈሳዊ ስጦታዎች መንፈስ ከሚሰጣቸው ስጦታዎች የላቀ የመጀመሪያው መሆኑን especially ሶስቱ ተስፋ፣ እምነት ዘላቂ መሆናቸውን በዚህም ዓለም በሚመጣውም ዓለም እንደሚቆይ ዘላቂ መሆኑን ከእግዚአብሔር ጋር ነው አብረን የምንኖረው።
ከወንድሞች ጋር ነው አብረን የምንኖረው በዘላለም ሕይወት ላይ፣ በዘላለም ሕይወት ውስጥ። ያ የእግዚአብሔር መንግስት ደግሞ እንደሚታወቀው የፍቅር መንግስት ነው። እኛም የፈለስነው ወደ ፍቅር፣ ወደ ልጁ ወደ ፍቅር መንግስት ነው የፈለስነው። ስለዚህ መንግስቱ ዘላቂ መሆኑን፣ ፍቅር ዘላቂ supremacy መሆኑን፣ ከሁሉ በላይ መሆኑን ነው የተረዳሁት። ሌላው የፍቅርን ባህሪ ነው የተረዳሁት። ሶስተኛው eternal nature የፍቅርን ዘላቂነት ዘላለማዊነት ነው የተረዳሁት። ምክንያቱም እግዚአብሔር እስካለ ድረስ ፍቅር አለ። አንድ ባለፈው ስናገር ምንድን ነው ያለው? የፓይታጎረስ theorem ን ከኛ ጋር ሲያጠና፣ እንግሊዝኛ ላይ ሲያጠና የነበረው፣ አንተም ትኖራለህ ብዬ ተስፋ አደርጋለሁ። ያን ቀን ከኛ ጋር ስናጠና ፓይታጎረስ theorem ን ካስቀመጠ በኋላ a square plus b square is equal to c square ብሎ እግዚአብሔር ምናምን ብሎ እንደ ፎርሙላ ነው ያስቀመጠው። በጣም ነው impressed የሆንኩት እሱ በገለጸው። እና እግዚአብሔር ባለበት እኛም ባለንበት ፍቅር በጣም ቀጣይነት እንዳለው፣ በጣም ወሳኝ እንደሆነ፣ ግን አሁን የወደቅነው ለአሁኗ ቤተክርስቲያን ለእኛ የሚያስፈልገው ፍቅር መሆኑ፣ ምክንያቱም ያለ ፍቅር እግዚአብሔርን ወንድሜን መውደድ አልችልም። ወንድሜን ካልወደድኩ ደግሞ በእግዚአብሔር መንግስት ውስጥ አይደለም ያለሁት። ስለዚህ እሱን ነው የተረዳሁት። ትንሽ አረዘምኩት፣ ይቅርታ።
ምንም አይደለም። ጌታ ይባርክ። በእውነት ወንድማችን ለታ እግዚአብሔር ይመስገን። ልታስረዳን በምትችለው መንገድ ሁሉ ለመግለጽ ሞክረሃል። ጌታ ይባርክ። እዚህ ላይ እንጨምራለን ወገኖች። ጌታ የተባረከ ይሁን። አሁን ደግሞ ምንድነው እዚህ ቦታ ላይ ጳውሎስ ሲናገር በቆሮንቶስ ቤተ ክርስቲያን ውስጥ ብዙ የጸጋ ስጦታዎች እንዳሉ፣ እነዚህ የጸጋ ስጦታዎች ደግሞ ዝም ብሎ ካለ ፍቅር ምንም ማድረግ እንደማይችሉ የሚገልጽም ይመስለኛል ሳጠናው። እና እግዚአብሔር ይመስገን ወንድማችን ለታ እንዳለው ፍቅር ደግሞ በቃ ምንም ከምንም ምንም ጠብቆ ሳይሆን ነፃ የሆነ ፍቅር ነው። በቃ እግዚአብሔር የሰጠን ዓለምን እንዲሁ ወዷል ነው የሚለው። በቃ ከዓለም ምንም ጠብቆ ሳይሆን እንዲሁ እንዲሁ ነው የወደደን እና እግዚአብሔር የተባረከ ይሁን። የሚቀጥለውን ደግሞ ወንድማችን ዳኒ፣ ከዛ ደግሞ ወንድማችን አዲስ፣ ጌታ ይባርካችሁ። እናንተም ደግሞ ጌታ የሰጣችሁ ጸጋ የተማራችሁትን አስተምሩን። ተባረኩ።
አሜን አሜን። እግዚአብሔር ይባረክ። ከወንድሜ ለታ ብዙ ተምሬያለሁ፣ ተምረናል። እግዚአብሔር ይመስገን። ግን እኛም ውስጥ እግዚአብሔር ያስቀመጠውን ደግሞ እንድንናገር እግዚአብሔር ይረዳናል። ያው የፍቅርን ባህሪ ነው እንዳለው ወንድማችን ለታ እዚህ ጋር ጎልቶ የሚያሳየን አንደኛ ቆሮንቶስ ምዕራፍ 13 እና ፍቅር በቃ ለዘወትር አይወድቅም ተብሎ እንኳ ተጽፏል። ለዘወትር የማይወድቅ እና ለታ እነዚህን ስለዘረዘራቸው እግዚአብሔር አምላክ የተባረከ ይሁን። አንደኛ ቆሮንቶስ ምዕራፍ 13 ላይ እግዚአብሔር ይባረክ እና በኋላ ከቁጥር 8 በኋላ ያለውን ትንሽ በማንበብ ብናገርበት ደስ ይለኛል። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ሁሉ ይሻራል ይላል እና ስለዚህ ተከፍሎ የምናውቃቸው ትንቢት ፍጻሜውን ካገኘ በኋላ በቃ ይቀራል። የሆነ ትንቢት ተነገረን ሀሌሉያ ምናምን ብለን ከዛ ላይ ያ ትንቢት happen ያደርጋል። ከዛ በኋላ ያው ደግሞ ሌላ ትንቢት እንፈልጋለን፣ ሌላ ትንቢት እንጠይቃለን። እንደውም ያ የተነገረን ሁሉ እግዚአብሔር ይርዳን እንጂ ብዙ ጊዜ ካለፈ በኋላ ቅልል ይልብናል እና ለዛ ነው ፍቅር ግን ለዘወትር አይወድቅም። ስለዚህ ለዘወትር የማይወድቀው ፍቅር እግዚአብሔር በውስጣችን ያኑረው እና ይሄንን አልኩ። ከዛ በኋላ ልጅ ሳለው እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ ብሎ ሐዋርያው ጳውሎስ ይህ ፍቅርን እየገለጠ ባለበት ውስጥ ነው ይሄንን ያስገባውና እግዚአብሔር ይመስገንና ስለዚህ ጎልማሳ ሲሆን ሰው በፍቅር መመላለስ አለበት። የልጅነት መንፈስን ሽሮ በቃ በጎልማሳ እና ጎልማሳ ሲሆን በፍቅር፣ ፍቅር ዋጋ ያስከፍላል እና ዋጋን በመክፈል እንድንመላለስ ነው። ልጅ ሁል ጊዜ መጠየቅ ነው፣ የኔ ነው ለኔ ነው። ጎልማሳ ሲሆን ግን መቀበልና መስጠትን እና ፍቅር እሱን ያደርጋል። እግዚአብሔር አምላክ የተባረከ ይሁን። ይህን ተምሬያለሁ። ዛሬ ደግሞ በመስታወት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እውቀት ብቻ ሳይሆን እኔ ደግሞ እንደታወቅኩ ግን አውቃለሁ ብሎ ያው finally ወንድሜ ለታም የደመደመበት በቃ ጸንተው ይኖራሉ እንኳ ብሎ እምነት፣ ተስፋ፣ ፍቅር፣ ፍቅር ደግሞ ከሁሉ ይበልጣል አለ እና እግዚአብሔር ይመስገን ይህንን ተምሬያለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እኔም ለሌሎች እድል ለመስጠት እዚህ ላይ ላብቃ።
እሺ ወንድሜ ዳኒ ተባረክልኝ።
አሜን አሜን።
እግዚአብሔር ይመስገን። በቃ ያው በውስጣችሁ ያለውን ነገር እየገለጣችሁ ነው እና እግዚአብሔር የተባረከ ይሁን። ያው እንማማራለን። እግዚአብሔር በዚህ ውስጥ ብዙ የሚያስተምረን ነገር አለና ካለ ፍቅር ደግሞ አገልግሎት አይሆንም እና እግዚአብሔር በእውነት ሰውን ስናገለግል ከሰው ጋርም አብሮ ለመኖር ፍቅር በጣም ወሳኝ ነው እና በቆሮንቶስ ያለውን አገልግሎት የጸጋውን ስጦታዎች ሁሉ እንዲያገለግሉ ፍቅር ወሳኝ፣ በቃ ከዚህ የሚበልጥ ነገር ላሳያችሁ ብሎ ስለ ፍቅር እየገለጠ ነው እና ወንድሜ አዲሴ ደግሞ ቀጥል፣ አንተ ደግሞ የተማርከውን አስተምረን፣ ከዛ ደግሞ አስቱ፣ ከዛ ጋሽ ገብሬ ይቀጥል። ተባረኩ።
እሺ ውድዬ ቅዱሳን ተባረኩ። እግዚአብሔር ይመስገን። እኔም ከሌሎቹ በጣም ተምሬያለሁ። እግዚአብሔር ይመስገንና አሁን ውድዬም ዳኒም በመጀመሪያ ሲናገረው ነበር እና መነሻ ላይ በጣም የሚያስደንቀው ምዕራፍ 12 መጨረሻው ላይ ያለው ሀሳብ በጣም በጣም ወሳኝ ነው። ምክንያቱም ፍቅር የሚበልጥ ከሁሉም የሚበልጠውን ነገር ማወቅ ሰው ሁሉ ይፈልጋል እና ከሁሉም የሚበልጠውን ነገር ብሎ እሱን ከሁሉ የሚበልጠውን ነገር ብሎ ነው የሚጨርሰው መጀመሪያ 31 ላይ። ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ ብሎ ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ ይላል እና እንግዲህ ከምን ከምን እንደሚበልጥ 13 ላይ በደንብ ዘርዝሮታል እና ይህንን ማወቅ እንደ ክርስቲያን በጣም ወሳኝ፣ ከሁሉ ነገር የሚበልጥ በሱ ብቻ አልበቃም፣ ከሁሉ ይልቅ ጠቃሚ የሆነ ነገር። አሁን የሚጠቅም ነገር እንግዲህ ማንም አይጠልም እና የሚጠቅመው ነገር ይሄ ነው፣ ፍቅር ነው ብሎ ጳውሎስ በጣም በሚገርም ሁኔታ ለዚህ ለአሁን በተለይ ለዚህ ዘመን ላለን ክርስቲያኖች እጅግ በቃ ወሳኝና ልንማርበት ልናውቀው የሚገባ ራሳችንን ልንፈትሽበት የሚገባ እንደሆነ ነው። በዚህ በ13 ላይ ከምናየው ዝርዝር ይህ 13 መሰንትኑ ፍቅር የሚለው ፍቅር በባህሪው የሚታይ ነገር አይደለም። ፍቅር የሚታየው በምንድን ነው? በስራ ነው። ምንም ማለት ነው። አሁን በስራ የማይገለጥ ፍቅር ፍቅር አይደለም እና ፍቅር እኔ እስከማውቀው በዚህም ክፍል እንደተረዳሁት በስራ ነው የሚገለጠው። መገለጫው ስራ ብቻ ነው ሊሆን የሚችለው። አንድ ሰው ፍቅር አለው የሚለው ግን መመዘኛ ቢኖረውም እግዚአብሔር ልብን ያያል። እግዚአብሔር ነው የሚያውቀው ነገሩን ከፍቅር እንደሚያደርገው። ግን ይህ ፍሬዎቹ ይታያሉ ሰውየው ህይወት ላይ። ለምሳሌ ይታገሳል፣ የማይገባውን አያደርግም፣ ለባልንጀራው የሚጠቅመውን ነገር ያደርጋል። ይሄ ዝርዝሮች የተጻፉት ነገሮች አንድ ሰው ላይ የሚታዩ ነገሮች ናቸው። ሰውየው በፍቅር ይመላለሳል የሚለው እና ቅድም ወንድሞቼም እንዳሉ በዚህ ቤተክርስቲያን ብዙ ችግሮች አሉ። አንዱ ትልቁና ዋነኛው የሚከበብበት ነገር ፍቅር ነው። እነዚህን ነገሮች ሁሉ ስለ ፍቅር ቢያውቁ አያገባቸው አያረጉትም ነበር ስለ ፍቅር ቢገባቸው ኖሮ። ምክንያቱም እበልጣለሁ ሌላውንም መውደድ እንደሆነ የሚያሳይ ነው እና ይሄ አሁን በተለይ በጣም ማሳየት የፈለገው የእግዚአብሔር አይነት ፍቅር እግዚአብሔር ማለት ቅድም ተብሏል፣ እንዲህ conditional አለ ማለት እንካ በንካ አይደለም፣ ስለወደደን አለ። እንደውም በጣም አንደኛ ዮሐንስ በደንብ አድርጎ ስለ እግዚአብሔር አይነት ፍቅር ይናገራል። ከቁጥር ምዕራፍ 4 ከ8 እስከ 16 ብታነቡት እግዚአብሔር ፍቅር ነው፣ በፍቅር የሚኖረው በእግዚአብሔር ይኖራል ይላል እና እግዚአብሔር መኖሪያው ራሱ በፍቅር ውስጥ እንደሆነ ነው እና የሚናገረው። እግዚአብሔር ራሱ ደግሞ ምንድን ነው? ፍቅር ነው። እግዚአብሔር ምንድን ነው? Define እግዚአብሔር ፍቅር ነው ይለናል። እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል ይላል እና እግዚአብሔር የሚኖረው ጥላቻ ውስጥ አይደለም፣ ክፋት ውስጥ፣ አመፅ ውስጥ አይደለም። እግዚአብሔር ፍቅር ውስጥ ነው።
በፍቅር መመላለስ ራሱ እግዚአብሔር አብሮ እንዳለ ምልክት ነው። ምክንያቱም እግዚአብሔር የፍቅር ዓለም ውስጥ አለ። እግዚአብሔር ፍቅር ስለሆነ እና ይሄ ፍቅር ደግሞ የእግዚአብሔር አይነት ነው። የእግዚአብሔር አይነት ፍቅር እንደ ቅድም ተብሏል እንዲሁ የሆነ ፍቅር ነው። እንካ በእንካ የሆነ ክርስቲያን ሊያሳይ የሚገባው አይነት ፍቅር ይሄ የሆነ ከሰው የሆነ ነገር ጠብቀን ሳይሆን ከእግዚአብሔር እንድንማር ዓለምን እንዲሁ ወዷል ይላል እና ፍቅር ደግሞ እንደዚህ ነው ይላል። አንደኛው በጣም ወዶ ጥቅስ ነው። አንደኛው ዮሐንስ 4:10 ላይ እኛ እግዚአብሔርን እንደወደድነው አለ። ለምን ሲባል እኛ እግዚአብሔርን የወደድነው ስለወደደን ነው። የእግዚአብሔር ፍቅር ግን ገና ኃጢአተኞች ሳለን፣ ደካሞች ሳለን፣ ምናምንቴዎች ሳለን፣ በጨለማ ሳለን ነው እግዚአብሔር እንዲሁ ነው የወደደን እና እኛ ለሰዎች በምድር ላይ ልናንጸባርቅ ልናሳይ የተጠራ ነው ፍቅር ይህንን ፍቅር ነው። የእግዚአብሔር የሆነ አይነት ፍቅር እንዲሁ የሆነ ፍቅር ልናሳይ እና ከምንም ተነስተን አይደለም። ይህንን የእግዚአብሔር ፍቅር በሰዎች ሕይወት ውስጥ የተቀበልነውን ፍቅር እንድናሳይ እና ወደ እንትኑ ስንገባ ደግሞ ፍቅር ከሌለ ይላል ምንድን ነው? ምንም ነገር ሁሉ ነገር ያለ ፍቅር ከሆነ ምንድን ነው ይላል? ከንቱ ነው ይላል። ሁሉም ነገር ማድረግም ይቻላል። አሁን ሰዎች ቅድም ለታ ሲገልጸው ነበር፣ ለታይታ፣ ለማስመሰል፣ ለሆነ ነገር በቃ ብቻ በተለያየ መንገድ እኒህ ነገር ለዝና ለምሳሌ የሚያደርገው ያላቸውን ነገር ሁሉ ከክፍል ውጭ ሊጠቀሙት ይችላሉ። ግን ይሄ ምንድን ነው ይላል? ከንቱ ነው፣ ምንም ነገር አይጠቅም ይላልና አሁን የሚጠቅመውን ነገር እንድናውቅ፣ ምክንያቱም ከዚህ ውጭ እያደረግን ከሆነ የምናገለግለው ከፍቅር ውጭ ሆነን ከሆነ የምንሰጠው ከፍቅር ውጭ ሆነን ከሆነ ማንኛውም የምናደርጋቸው ድርጊት በተለይ እዚህ ጋር ሁለት ጊዜ ደጋግሞ ከዚህ በፊት በላይ ልሳን ተናግሯል። ልሳን በመላእክት እንኳን ልሳን ብናገር ልዩ ነገር ቢኖረኝ ብሎ ያነሳል። የምናደርገው ነገር ሁሉ ፍቅር አልባ ከሆነ ምንድን ነው ይላል? ከንቱ ነው። ምክንያቱም እነዚህ ነገሮች ሁሉ የሚሻሩ የሚቀሩ ነገሮች ናቸው። ዋናው ነገር የእግዚአብሔር መንግስት ቅድም እንደተባለው የፍቅር መንግስት ነው፣ ዘላለማዊ ነው ፍቅር። ስለዚህ እምነትና ፍቅር እንዲሁም ተስፋ እነዚህ የከበሩ ሀብቶች ናቸው። በቃ አንድ ክርስቲያን አጥብቆ ሊይዛቸው የሚገቡ እምነት፣ ተስፋ፣ ፍቅር ናቸው። እነዚህን አጥብቆ መያዝ አለበት። እንግዲህ ውድ ንብረታችሁን የት እንደምታደርጉት ታውቁትበታላችሁ። ልክ እንዲሁ ክርስቲያን በህይወቱ ማጣት የሌለበት በጣም የሚያሳዝነኝ በጣም አይምሮን እስከ መሳት ወደ ልዩ አይነት አጋንንታዊ ተጽዕኖ ሰዎች የሚገቡት ከፍቅር አልባ ህይወት ሲኖሩ፣ ፍቅር የሌለው ህይወት ሲኖሩ እና አጋንንት ደግሞ ሁልጊዜ የሚጠላው የፍቅር ህይወትን ስትኖሩ ሁልጊዜ የሚቃወሙ። አንዴ በወንጌል ስርጭት በዚህ ማታ ማታ በምንሰብክበት ጊዜ ለሴተኛ አዳሪዎች ወንጌል እንሰብክ ነበር ወደ አውቶቡስ ተራ አካባቢ እና አንዷ ጌታን አወቀች እና በህይወቷ በጣም የምትበድላት ሴት ነበረች። ተደጋጋሚ የምትበድላት ነበር እና በህይወቷ በቃ ሁልጊዜ የምትጣላው ከእሷ ጋር ነው እንደነገረች እና ይተዋወቃሉ፣ አብረው ነው የሚሰሩት እንደዚህ አይነት ስራ። ከዛን አንድ ቀን ጌታ በቃ ነግሯት በብዙ እሷም እንደ ስለበደለቻት ይቅርታ ለመጠየቅና ለእሷ ፍቅር ለማሳየት ወሰነች ማለት ነው። እና እንዲሁ ቤቷ ውስጥ ሄዳ በቃ ሶሪ በእንዲህ እንደዚህ በድዬሻለሁ፣ ፍቅር አላሳየውሽም ስትላት አጋንንቱ ጮኸ። የእውነት መብላት ብሎ ይቅርታ ጠየቀችኝ፣ ፍቅር አሳየችኝ ብላ በድምፅ አውጥታ ነው የጮኸችው። አጋንንቱ የሚናገረው በእሷ ውስጥ ማለት አለ። ሰው ተሰበሰበ። ምን እና ሰው ተሰበሰበ አለ። ከዛ በኋላ በቃ ጣላት፣ አጋንንቱ ጣላት። እንደውም ከዛ አልፈልግሽም አለቻት። እሷ በአይምሮ ስትነቃ በቃ መንፈሱም ስላለቀቃት አልፈልግሽም አላት። እና ስትነግረኝ እኔ በቃ ይሄ ዓለም አሁን የዛ ያለችበት ዓለም ያጋንንቱ ዓለም ደግሞ ሰዎች በምን እንዲመላለሱ ነው? በጥላቻ እና ከፍቅር ውጭ የሆነ ህይወት እና ፍቅር ያሸንፋል። መጽሐፍ ሲናገር ፍቅር አሸናፊ ምንም ነገር አይ ፍቅር ለዘወትር ምን አይወድቅም። እና ይህንን ደግሞ በዝርዝር በጣም በሚያስደንቅ ሁኔታ ጊዜ ባይበቃ እያንዳንዷን ጳውሎስ ያነሳውን point ፍቅር ምን ያደርጋል? ይታገሳል። ፍቅር ቸርነት ያደርጋል። ፍቅር እንደዚህ ያደርጋል። እያንዳንዱን ነገር ልንማርበት ነው። ፍቅር ይታገሳል፣ ቸርነት ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ ፍቅር አይታበይም። እነዚህ ነገሮች እዚህ ጠለቅ ብላችሁ በእውነት meditate እያደረጋችሁ እያሰባሰባችሁ አስቡት። በራሳችሁ ህይወት ላይ መለማመድ እና በዚህ እውነት መኖር መቻል አለብን። ይሄ ደግሞ ፍቅርን በመንፈስ ቅዱስ አፈሰሰው ይላል እና እኛ ውስጥ ያንን ነገር የሚያስችል ጸጋ ስላለ መኖር እንችላለን። ያን ሲበድሉ መተው እንችላለን። ሲገፉም መልካም ማድረግ እንችላለን። ይሄ ጸጋ በእኛ ውስጥ አለ። Check ብታደርጉ ራሳችሁ አለ። ግን ከዚህ እኛ አልፈን ይህ ስጋዊ ማንነት የሚባለው አለ push ያደረገንና ያ ነግሶብን ከሆነ ነው እንጂ ይሄ የእግዚአብሔር ጸጋ በእኛ ውስጥ አለ። ይህንን ነገሮች እንድናደርግ ምክንያቱም እግዚአብሔር በፍቅር ተመላለሱ ሲል ማንችለውን ነገር እየጠየቀን አይደለም። ማድረግ የሚያስችልን ጸጋ እግዚአብሔር ስለሚሰጥ እና ትልቁ ነገር በህይወታችን አሁንም ደግመን ደግመን በመሀል በመሀል መታየትን መጠነት ያለበትና ከዚህ እውነት ልክ እንደ ኤፌሶን እንደ ራእይ ላይ እንዳለው ቤተክርስቲያን ፍቅርን ጥላል። ፍቅር ከተጣለ ምንም ከንቱ ህይወት መኖር እና ፍቅር ለህይወታችን ወሳኝ ነገር። አሁንም ሁልጊዜ ማየት ያለብን 12 መጨረሻ ላይ የሚበልጠው መንገድ ይሄ ነው። በክርስትና ህይወት የሚበልጠው መንገድ ጳውሎስ ያለው የፍቅር መንገድ። ከፍቅር መንገድ ውጭ ክርስትና ውስጥ የለም። ምክንያቱም ወንድሙን የሚጠላ በጨለማ ነው ይላል። አያችሁ፣ በምንም በፍጹም እንትን አይደለም። እዚህ ጋር አይቺን ነገር ሳላደርግ እዚህ ሆናለሁ ማለት አይቻልም። በእግዚአብሔር ዓለም የሚኖር ሰው በፍቅር መኖር ግዴታ። ምክንያቱም የእግዚአብሔር ዓለም የፍቅር ዓለም። ስለዚህ ይቅር ማለት ልክ መታገዝ፣ እነዚህ ነገሮች ፍሬዎች፣ እነዚህ ፍሬዎች በስራ ነው የሚታዩትና እነዚህ ስራዎች ሊበዙልን ይገባልና እግዚአብሔር ይመስገን እንዳላበዛባችሁ በሚል ነው። ተባረኩ። ይህን ያህል ካልኩ ይበቃል።
እግዚአብሔር ይመስገን። አዲስ የተባረክልን በእውነት ደስ የሚል ነበረ የገለጽክልን አገላለጽ እውነት ነው። እኔም እንዳልኩት ሰው ሊያገለግል የሚችል ሰው ሁሉ ይሄ ነገር ሊያስፈልገዋል እና በተለይ በቃ ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ነው የሚለው። በቃ ይሄ ሰዎች ሊያገለግሉ ሲፈልጉ ሰውን ወይም እግዚአብሔርንም ለማገልገል የፍቅር ስጦታ በጣም አስፈላጊ ነው። እንዲህ አንድ ጊዜ በቃ አንድ ሰው በጣም በእውቀቱ በጣም የተሞላ ሰው ነው። በጣም ያስተምራል። ብዙ ነገር በሱ ላይ ይገለጣል። ግን በቃ ያው መሪ ነው። በጣም ሰዎች ይፈሩታል፣ ይቆጣል አንዳንድ ቦታ ላይ በቃ ስለዚህ ያን ሰው መጠጋት አይችሉም ሰዎች። ትምህርት እውቀቱ ስላለው ያው እውቀቱን ብቻ ነው የሚቀበሉት። ከዛ ውጭ ግን ነፃነት የላቸውም። እና አንዳንድ ጊዜ ለማገልገል አገልግሎት የምናገለግል ሰዎች ካለን በእውነት በቃ ከፍቅር ውጭ ብናገለግል ማንም ሰው ለጊዜው ይቀበለናል። ከዛ በኋላ ትቶን ነው የሚሄደው እና ፍቅር በጣም ወሳኝ ነው ለአገልግሎትም ቢሆን። እግዚአብሔር ይመስገን። አዲስ ወንድሜ ስለገለጥከው ተባረክ። እንቀጥላለን። አስቱ ትቀጥላለች። ከዛ ጋሽ ገብሬ ይቀጥላል። ተባረኩ።
እሺ ቅዱሳን ተባረኩ። ያው ሁላችሁም በደንብ አብራርታችሁታል። እኔም ያው ልበል ብዬ እንጂ ምንም የሚባል ነገር የለም፣ ጨርሰውታል። እዚህ ጋር ደግሞ ቁጥር 4 ላይ ፍቅር ታጋሽ ነው ደግሞም ቸር ነው ይላል። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢውን ያልሆነ ነገር አያደርግም፣ ራስ ወዳጅ አይደለም፣ አይበሳጭም፣ በደልንም አይቆጥርም ይላል። ስለዚህ ፍቅር ታጋሽ ነው። ስለዚህ ያው በፍቅር መታገስ እንዳለብን፣ መታበይ እንደሌለብን፣ አንዳንዴ ሰዎች በፍቅር ውስጥ ስንገባ የሆነ በቃ አይደል እንትን ለማለት እንሞክራለን። ስለዚህ በቃ ፍቅር ከሆነ ፍቅር ነው። እውነተኛ ፍቅር ከሆነ በቃ ፍቅር ነው። ከምንም ከምንም ነገር የሚበልጠው ፍቅር ነው። ስለዚህ ፍቅር አይመቀኝም ይላል፣ አይመካም፣ አይታበይም፣ ተገቢውን ያልሆነ ቦታ ተገቢው ያልሆነ ነገር አያደርግም፣ ራስ ወዳጅ አይደለም።
አይበሳጭም፣ በደልም አይቆጥርም ይላል። በቃ ፍቅር ሲሆን ነፃነት ነው። ፍቅር ሲሆን በቃ ነፃነት አለ ማለት ነው። ምንድነው? በቃ በደል አይቆጥር፣ አይመካ፣ አይቀናም። እውነተኛ ፍቅር፣ እውነተኛ ከክርስቶስ የሆነ ፍቅር፣ እውነተኛ የአገልግሎት ፍቅር፣ እውነተኛ ሰዎችን የምንወድበት ፍቅር፣ እውነተኛ ክርስቶስን የምንወድበት ፍቅር መኖር አለበት። ማንታበይበት፣ ማንቀናበት፣ ማንበሳጭበት፣ በቃ ይሄን ሁሉ ማናደርግበት እውነተኛ ፍቅር በደልንም አይቆጥርም። ፍቅር ከእውነት ጋር እንጂ በአመፅ ደስ አይለውም፣ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል። ፍቅር ምንድን ነው? በቃ ፍቅር ታጋሽ ነው፣ ይታገሳል። እኛ ክርስቶስ በስንት ነገር ነው የታገሰን። አስባችሁታል? ክርስቶስ ፍቅር ባይሆን ኑሮ እኛ ባይታገሰን ኑሮ አስባችሁታል? ፍቅር ያምናል፣ ሁልጊዜም ተስፋ ያደርጋል፣ ሁልጊዜ ጸንቶ ይኖራል፣ ጸንቶ ይቆማል ይላል። በቃ ፍቅር ወደዚህ ወደዛ የሚባል ነገር አይደለም። ፍቅር ጸንቶ መቆም ነው። ፍቅር ደግሞ ጸንቶ የሚቆም ነገር ነው። ወላዋይ ነገር አይደለም። ፍቅር ማለት በቃ እውነተኛነት ነው። ምንም እንትን የሌለበት ነገር፣ ያልተቀላቀለበት ነገር፣ ማይታበይ ነገር፣ ሁልጊዜ በቃ የሚታገስ ነገር፣ የሚታመን ነገር፣ ውሸት የሌለበት ነገር ነው ፍቅር ማለት ነው። ስለዚህ እውነተኛ ፍቅር ደግሞ ክርስቶስ ነው። ለእኛ ደግሞ ትልቅ ስጦታችን ፍቅራችን ክርስቶስ ነው። እዚህ ጋር ደግሞ መጨረሻ ላይ ምን ይላል? 13 ላይ ወንድሜ አዲስ በደንብ አብራርቶታል። እግዚአብሔር ይባርክህ። እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከእነዚህም የሚበልጠው ፍቅር ነው። ከነዚህ እምነት፣ ተስፋ፣ ፍቅር፣ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህ የሚበልጠው ፍቅር ነው። ስለዚህ ከነዚህ ሁሉ የሚበልጠው ምንድን ነው ማለት ነው? ፍቅር ከእምነትም ከተስፋም ከሁሉም ነገር የሚበልጠው ፍቅር ነው። ዛሬ እኛ ውስጥ ፍቅር አለ እንዴ? ዛሬ ቤተ ክርስቲያን ውስጥ ፍቅር አለ? አገልግሎታችን ውስጥ ፍቅር አለ? ፍቅር ግዴታ ነው። በቃ ፍቅር መኖር አለበት። እኛ ራስ በራሳችን መዋደድ አለብን። በቃ መከባበር አለብን። ከምንም ደግሞ ፍቅር በቃ ፍቅር የሌለው ዝም ብሎ ጸናጽል ነው የሚሆነው ማለት ነው። ስለዚህ እንደዛ እንዳንሆን ፍቅር ሁሉም ነገር መሰረት ፍቅር ነው። በቤተሰብ መሰረት ፍቅር ነው። ያለንበት የአገልግሎት መሰረት ፍቅር ነው። ፍቅር የሌለን ከሆነ በፍቅር ማናገለግል፣ በፍቅር ማንወጣ፣ በፍቅር ማንገባ ከሆነ ከንቱ ነው። የውሸት የምንራመድ ከሆነ ማለት ነው። ግዴታ ደግሞ ፍቅር በቃ ነፃነት ነው። ፍቅር በነፃ የተሰጠን ነገር ነው። ስለዚህ ፍቅራችን ደግሞ የኛ መጀመሪያ ደረጃ ፍቅራችን ክርስቶስ ነው። ከዛ ምድራዊ ፍቅር ሊኖር ይችላል፣ ግን ምድራዊ ፍቅር መኖር አለበት። በፍቅር መመላለስ አለብን። በፍቅር መኖር አለብን። ከሁሉም የሚበልጠው ምንድን ነው ማለት ነው? ፍቅር ነው። ስለዚህ እግዚአብሔር እንደዚህ አይነት ፍቅር ይስጠን። ተባረኩ።
አሜን አሜን። ተባረኪልን። እግዚአብሔር ይመስገን። ያው ስለ ትዕግስት ነው። በብዙ መንገድ ፍቅር ይታገሳል፣ ቸርነትን ያደርጋል እና በእውነት በቃ በብዙ መንገድ ነው እግዚአብሔር እያስተማረን ያለው። ቃስቶ ጌታ ይባርክሽ። ጋሽ ገብሬ ይቀጥላል። እግዚአብሔር ይባረክ።
ጌታ ይባረክ። ሁላችሁም ጌታ ሰላም እላችኋለሁ። ይሄ ቦታ ስለ ፍቅር ትልቁ ቁልፍ ነው። የመጽሐፍ ቅዱስ ቁልፍ ነው። ምዕራፍ 12 ላይ ስለ ልሳንና ስለ ስጦታ፣ የተለያየ ስጦታ ይህ መናገር፣ የትንቢት መናገር፣ በተለይ ስለ እውቀት ስለ ጥበብ ይናገራል። እዚህ ቦታ ግን ስለ ፍቅር ነው። ፍቅር ከሁሉ ይበልጣል። ፍቅር ይታገሳል፣ ሌሎች ስጦታዎቹ ሁሉ ይጠፋል፣ ይሻላል። በጣም ደስ የሚለኝ ነገር ቢኖር ምንድን ነው? ሰው በመንፈስ ቅዱስ ከተሞላ በኋላ ልሳን መናገር ከጀመረ በኋላ ልዩ ፍቅር ይፈጠራል። ልዩ ፍቅር በጣም ደስ ይላል። እና ድሮ ወጣት ሆኜ የምድራዊ ፍቅር አንድ ጊዜ ከተሞላም በኋላ ምድራዊ ፍቅር፣ የስጋ ፍቅር ቀጥ ብሎ ይቆማል። ጌታ ኢየሱስ ይባላል። የእግዚአብሔር ፍቅር ግን ከሁሉ የበለጠ በውስጣችን ይፈሳል። እርስ በርሳችንም ስንገናኝ ወጣቶች ሆነን አሁን አይደለም አሁንም እንደዛ ነው እና በጣም እንዋደዳለን። የምንነጋገረው የምንጫወተው ሁሉ መንፈሳዊ ነው። ስለዚህ ማነው ፍቅር ይታገሳል ሲባል በተግባር አይቻልም። ይታገሳል። ፍቅር ሁል ጊዜ ደስ ይለዋል። ደስ እያልን በቃ እርስ በርሳችን እንገናኛለን። በኋላ የተማርኩት ምንድን ነው? መጽሐፍ ቅዱስ ውስጥ ማለት ሌሎች አስተማሪዎች ሲያስተምሩ ፍቅር በሶስት ይከፈላል ይላል፣ ወይም ከዛ በላይ። አንደኛ አጋፔ ፍቅር ማለት የእግዚአብሔር ፍቅር ነው። ሁለተኛ በምድር ላይ አባትና ልጅ ይዋደዳሉ ወይ ልጆችን እንወዳለን፣ ባልም እንወዳለን። ሌላ ደግሞ ሁለተኛ ማለት ባልና ሚስት ወይም ወንድና ሴት ሁለቱ ጾታዎች በጣም ይዋደዳሉ። ከጊዜ በኋላ እሱም ይሻላል ወይም እርስ በርሳችሁ እንትን ይላል። ግን ምንም ቢሆን የዘመድ መውደድ፣ ይሄ ሀገር መውደድ፣ ይሄ ጓደኞች እርስ በርስ መውደድ ከዚህ ሁሉ የእግዚአብሔር ፍቅር ይበልጣል። ፍቅር አንድ ጊዜ እሱ ስለወደደኝ፣ በተለይ ጌታ ወደደኝ፣ ከወደደኝ በኋላ በቃ በደንብ አድርገን ከተማርን እግዚአብሔርን ፍቅር ከገባን ሁል ጊዜ ሙጥኝ ነው። ለምን እንወዳለን? ወይም ለምን ፍቅር የሚባለው ነገር ለምን ጌታ በተቸገርን ጊዜ ሁሉ እግዚአብሔር መጥቶ ኃይለኛ ነው። እግዚአብሔር ማለት ከሁሉ የበለጠ ይረዳል፣ በጣም ይረዳል። በወደቅን ጊዜ፣ በተሰበርን ጊዜ ልጄ ተነስ፣ ልጄ ተነሽ ይላል። ሴቱ ወንዱንም በጣም ይወዳል፣ እንደ ደረጃ ይወዳል። ፍቅር ያሳያል። ሰው መዝሙር ሲዘምሩ በቃ እህቶች ከፍቅር የተነሳ ከየት ከውስጡ ይፈልቃል። ይሄ ፍቅር የሚባለው የእግዚአብሔር ፍቅር ከውስጡ ይፈልቃል። ክብር ለኢየሱስ ይሁን።
አሜን።
ስለዚህ ተስፋ፣ እምነት፣ ፍቅር አብሮ ይኖራል። ግን ፍቅር ይበልጣል። ለምን ፍቅር ይበልጣል? እርስ በርሳችሁን የሚያገናኘን ክርስቲያኖች አንዳንድ ጊዜ ስጋ በቃ ደካማ ስለሆነ በ church አካባቢ በሌላ ቦታ አይገኝም። አንዳንድ ጊዜ እርስ በርሳችን መፈቃቀር አይገኝም ነው። ሁል ጊዜ አጥብቀን ስንጸልይ እርስ በርሳችን በጾምና በጸሎት እንደዚህ ስንበረታ ይመጣል፣ ያ ፍቅር ይመጣል። እርስ በርሳችን እንተሳሰባል። እርስ በርሳችንም አሁንም እዚህ መጽሐፍ ማነው መጽሐፍ ጥናታችን ውስጥ በቃ አንዳንድ ጊዜ በጣም follow up ስናደርግ አንዳንዶቹ ሲጠፉ እንዴት ነው፣ የት ይሆን፣ ምን ሆን፣ ታሞ ይሆን? ልዩ ነው እኮ በቃ ከውስጥ ፍቅር የሚባለው የእግዚአብሔር ፍቅር ይነሳልና ወዴት ሄደች፣ ወዴት ሄደ? እና አንዳንድ ጊዜ ሰዎች ይደክማሉ። አንዳንድ ሰዎች በቃ ይበሳጫሉ። አንዳንድ ጊዜ እንትን ይላሉ። ግን ፍቅር አይበሳጭም፣ አይናደድም። ልዩ ነገርም በቃ በፍጹም አመፅ የሚባለው ነገር አያውቅም። ፍቅር ደስ ይላል እና በዚህ ነው እኮ በሰለማመን ነው ከልጄ በላይ የምወደው ጌታ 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 ሲል ለምንድን ነው ጌታ ጌታ የምንለው? ፍቅር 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 የምንለው በተቸገርን ጊዜ ሁሉ ከተፍልና አዲስ ፍቅር ይሰጠናል። በየጊዜው ፍቅር አዲስ ነው፣ ዘወትር አይወድቅም ይላል። ፍቅር አይወድቅም ማለት አይቀየርም፣ አይሻርም። ሁል ጊዜ ደስ ይለናል።
ጌታ ኢየሱስ ይባረክ። ደስ ይለናል። እና ስለዚህ በዛ ፍቅር በታመምኩም ጊዜ አንድ ጊዜ ታምሜ ነበርም ለራሴ በቃ በተግባር ያየሁት ይሄ ነው። ዝም ብሎ በቃ church ተገልብጦ መጥቶ ይጠይቁኛል። እኩለ ሌሊትም በቃ ይመጣሉ። እዚህ አሜሪካ ሀገር ነው የምኖረው፣ ላስ ቬጋስ የሚባለው ነቫዳ። እንዴ ሌሊቱን ሁሉ እኔ ተኝቼ ያለው በጣም በጣም አሞኛል። እና ከዛ በኋላ አሁን ቅዱሳን ክርስቲያኖች ግጥም ብሎ ሲመጡ አንዱ ይጸልያል፣ አንዱ ምግብ ያመጣል። ምን አይነት ፍቅር! እኔ እኮ ገባኝ። አንዱ ምን አይነት ፍቅር ነው ለራሴ እርስ በርሳችሁም እንደዚህ ነው እንደዚህ ነው እንደዚህ ነው የምንለው። በተለይ ውጫዊ የሆነ በቃ አንዳንድ ጊዜ ስጋ እንደፈለገ ይናገራልና ያስባልና እንደዚህ የስጋ ስጋ ስናስብ አሁን በታመምኩና በተቸገርኩ ጊዜ ያሳዩኝ ፍቅር ልነግራችሁ አልችልም። በጣም ደስ ይለኛልና ያ ይመጣል፣ ሌሊት ይመጣል፣ ያ ጠዋት ይመጣል፣ ያ ቀን ይመጣል፣ group ሆኖ ይመጣል። ኧረ እዛ እንጸልይልሃለን። ከዛ በኋላ ከዛ ገብቼ ወደ ቤት ገባ፣ ተፈውሼ ወደ ቤት ገባ። አንዷ ደግሞ አዲስ choir ውስጥ ገብታ ታስተምራል። አንቺን እኮ ታምሜ እንደዚህ አላውቅሽም እና እኔ ተዋወቅ ይላታል። እንዴ እኔ እኮ አንተ ታመህ በቃ ጠይቄ ነበር ቤቲ መጥተን እንደዚህ እንደዚህ ከክሊኒክ ጋር ጠይቅ እኔ በፍጹም አላወኩም። እና እንዴት ያለ ፍቅር ነው እኮ አሳየች። እኔ ታምሜ የማላውቋትን የማይተዋወቁም እንኳን እንደዚህ ሄዶ ይጠያየቃሉ ማለት አየሁ። ትልቅ ፍቅር ነው ቅዱሳን መካከል ያለ። በተቸገረ ጊዜ ሁሉ ሰው ይደራረሳሉ፣ ይጠያየቃሉ። እና ይሄ የሰው ፍቅርም አይቻለሁ፣ ግን የእግዚአብሔር ፍቅር ይበልጣል ስንል እርስ በርሳችን መዋደድ አለብን። እና እርስ በርሳችንም አንዳንድ ጊዜ ፍቅር በጣም ይከብዳል አይደለም? እየተሰማ ነው?
ይሰማል፣ ይሰማል፣ ይሰማል ጋሽ ገብሬ።
ይቅርታ፣ ማይሰማ መስሎኝ። እና ምንድነው እርስ በርሳችንም እንኳ የፍቅር በቃ ከቀነሰ ወደ ጌታ ቅድም ጌታችን እንደተናገረ እግዚአብሔር ክርስቶስ ፍቅር ነው፣ ከሁሉ ይበልጣል። ወደ ክርስቶስ መጮህ ነው። አዎ ፍቅር ጎሎብኛልና እባክህን ፍቅር ስጠኝ፣ እባክህ አስበኝ። ከሰው ጋር አንዳንድ ጊዜ ችግር ይፈጠራል። እርስ በርሳችን ለመስማማት አለ። ጌታ ሆይ ሁል ጊዜ ልማዳችን ይሄ ዝማሬ ብቻ ሳይሆን ልማዳችን ልመና ይሄ ጌታ ሆይ ፍቅር ጎሎብኛልና ፍቅር። እነዚህ እርስ በርሳችሁ ክርስቲያኖች አማኞች ከሁሉ የበለጠ ሲዋደዱ በፍቅራችሁ ይላል አሕዛብ ሁሉ ያውቃሉ። እርስ በርሳችሁ ሲዋደዱ ጌታ ኢየሱስ ይባላል። ብዙ ዓመት ማለት ከቦታ ወደ ቦታ ሲሸጋገር ይሄ ፍቅር የሚባለው ነገር ተግባር እና የእግዚአብሔር ፍቅር፣ የጓደኞች ፍቅር፣ የአባትና ልጅ ፍቅር አይቼም የአባቴ ፍቅርና እናቴ ፍቅር እንደዚህ እያዩ በቃ ጠፉና ሁለቱም ወጡ እና አሁን ልጅ አለ ልጅና ክብር ለኢየሱስ። ከእነዚህ ወገኖች ይልቅ ክርስቶስን የክርስቶስ ፍቅር የኢየሱስ ፍቅር የሚበልጥ ያየሁትና ይታገሳል። አበዛ አሁን እንደገና በተለይም እግዚአብሔር የተመሰገነ ይሁን። ከትዳር ጓደኛ ጋር ብንናገር ወይም ብንበሳጭ ወይም ብንጣላ ወይም ብንጋጭም አባ ብለን ይሄ ተጻፈ ወይ ወዚህ ትዕግስት ይላል። ፍቅር ይታገሳል። ትዕግስቱን መሳሪያ እንጠቀምበት፣ በተግባር እንጠቀምበት። ሲያስቡ አሁን የምታዳምጡ ሁሉ በተለይ የትዳር ጓደኛ ያላችሁ ስለ ልጆቹ አይደለም አሁን የምመክራችሁ። ስለ ጓደኛ አንዳንድ ጊዜ ይጋጫል፣ ግጭት ይመጣል። ረጋ ፍቅር ይታገሳል ይላል አይደለም? No ለእሷ አይደለም ለእሱም አይደለም፣ ለራሴ ወይም ለራስሽ ተናገር። ጌታ ይባረክ። ባልና ሚስት የሌላችሁ single የሆናችሁት ሁሉ በጣም ደስ ይላል። በጌታ በቃ ሁል ጊዜ መመላለስ እሱም አምኖ ከሁሉ በላይ ጌታ ትወደኛል፣ ጌታ ይወድሃል፣ ጌታ የጌታ ፍቅር ነው ማሰብ ያለብን እና ከጌታ ጋራ መለማመድ እንደዚህ ነው እኮ አሁን በቃ እስካሁን እና ቅዱሳን በቃ ያስተምሩናል። በቃ ሁል ጊዜ ኮንፈረንስ ስንሄድ ያስተምረናል። ሲያስተምር ምንድን ፍቅር፣ ይህ ፍቅር ታገሱ ነው እኮ። የፍቅሩን ከየት ይመጣል? ፍቅር ይታገሳልና ታገሱ። እንደዚህ አይነት ነገሮች በቃ ይደረጋል፣ ይሄ ይደረጋል። የራሳችሁ experience ወይም የራሳችሁ ልምድ ይነግሩናል። በተለይ አንድ ሰውዬ በጣም ጎበዝ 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 ይባላል፣ መሲ መረናታ የሚባል ወንድም አሁን ወደ ጌታ ሄዷል። ስለ ራሱ ሲያስተምር፣ ስለ ሌሎች ፍቅራት ሲያስተምር ልክ የማናውቀው ወይ ማለት ከባድ የሚመስለው ነገር ሁሉ ቀላል ይሆናል። ትምህርት ማለት ነው። እርስ በርሳችን ስንነጋገር ማለት ተናገራችሁ በጣም ተናገረ፣ በአዲሱም ተናገረ ስለ ፍፄ። አሁን ልዩ ነገር የማየው ትዕግስትን ተጠቀሙ በተግባር። የወንድም ፍቅር፣ የቤተሰብ ፍቅር፣ የሚስት ፍቅር ወይ ባል ፍቅር ከጎደለ ታገሱ እንደመጣ ማለት መናገር የለብንም። ወንድም ውድነት እንደፈለገን መናገር በዚህ በጣም ያስተምረናል። ይሄ አሁን እኮ የምናነበውን ከላይ ከቁጥር 1 እስከ 12 ቁጥር 13 ድረስ ስለዚህ practically ይሄ ነው ብለህ በቃ ለሌላ ላይ ለመፍረድ ሳይሆን ለራሳችን ላይ የምንጠቀምበት መሳሪያ። ይህ መሳሪያ ምንድን ነው? ፍቅር ይታገሳል የሚለው ትዕግስት ተማር። ፍቅር አይበሳጭም ይላል። የሚበሳጭ ነገር ይመጣል እና እውነቴን ነው እኮ ይመጣል። ምንም ቢሆን በቃ እኔ ብዙ ዓመት ቆይቻለሁ። ወደ 70 ዓመት ደርሻለሁ እና ይመጣሉ። ከዛም ከዛም ይመጣል። በኢየሱስ አንድ እንገጥማለን። ይሄ የጠላት ውጊያ ሁል ጊዜ አለ እና እሱ ፍቅር አያሳይም። ሁል ጊዜ በጣም ጥል ነው። እዚህ ተቃራኒ ምንድን ነው? የፍቅር ተቃራኒ ጥል፣ መጣላት፣ አለመጣላት። እሱ ምንድን ነው? ከሰይጣን ነው የመጣው። ሁል ጊዜ ያጋጫል። ምንም ሌላ ነገር የለም። ሁል ጊዜ ኢየሱስን የሚደፈረ እንደገና ደግሞ እግዚአብሔር ላይ እኮ እኔ አምላክ ነኝ ብሎ ማለት እኔ ከራሱ ከፍ ከፍ አደረገ እና ከፍ ከፍ ይላል፣ ሰውንም ያታልላል። እና ስለዚህ ወጣቱንም ወንዱንም ወጣቱንም ሽማግሌውን ሌሎችንም ያበሳጫል። ስለዚህ ብስጭት ምናምን ሁሉ ፍቅር አይበሳጭም፣ ታገሳል እንጂ የሚለው ማማር አለበት። ጌታ ኢየሱስ ይባረክ። እና ስለዚህ በጣም ነው ከእናንተ የተማርኩት። ሌላ ሁሉ በቃ የተናገራችሁት እውነት ነው። እኔ አሁን በቃ ነው የምነግራችሁ ማድረግ የሚገባ ምንድን ነው? ቆም ብላ ይሄ አንደኛ ቆሮንቶስ ምዕራፍ 13 ቀላል አይደለም። ብዙ ጊዜ ነው የምንጠቀምበት እና አንብቡ፣ መላልሳችሁ መላልሳችሁ አንብቡ። ይከብዳል። ከባድም ቢሆን እንደ እከሌ በቃ ምንድን ነው እከሌ ደከመ፣ እከሌ እንዲህ ነው፣ እከሌ ቸርቹ እንደዚህ ነው ማለት ግን ዝም ብላችሁ ጸልዩ ማለት እጭት ብላችሁ ማለት ምንድነው መጸለይ ነው የሚመስለው። ምንም ሌላ ነገር አያስፈልግም። ኃይል ስጣችሁ፣ ፍቅር ስጣችሁ። የእግዚአብሔር ፍቅር ከሰጣችሁ ጌታ ከተፍ ይላል ይረዳል። ጌታ ኢየሱስ ይባላል። ደስ ብሎኛል። ብዙ መናገር ጥሩ ነው፣ ግን በዚህ ላይ ያቆማለሁ። ጌታ ይባላል። ጌታ ይባላል።
እሺ ጋሽ ገብሬ ጌታ ይባርክ። በእውነት ያው አንተ ከተደረገም ካየው ፍቅር ጌታን ስታመልክ በብዙ በመቆየትህ ብዙ ነገር አይተሃል። እሱንም መሰከርክልን። እግዚአብሔር ይባረክ። በእውነት ጌታ ደስ ይላል። ሰውየው የፈለገውን አይነት ሰው ቢሆን፣ ደካማ ቢሆን ብርቱ፣ ግን ፍቅር ካለው ሰውየው በቃ ከዛ ሰው ጋር መሄድ ከዛ ሰው ጋር መኖር ምንም አይከብድም እና ፍቅር በቃ በጣም ወሳኝ ጉዳይ ነው እና ፍቅር እግዚአብሔር ይመስገን። የድሮ ክርስቲያኖች አንድ ቦታ ሲመሰክር አንድ ሰው ሰምቼ እንዲህ በህብረት የሚጸልዩ የምንጸልይ በህብረት አብረን የምናገለግል ሰዎች አለና እና በህብረታችን መካከል አንዱ በቃ የአንዱን አምጥቶ በቃ እንደዚህ እኮ ናት እንደዚህ ነው ብሎ ሲነግረን አይ በቃ እንደ ያለ አይደለም ሳያውቅ ቀርቶ ሊሆን ይችላል ብለው ነው የሚያልፉት እንጂ ከዛ ሰው ጋር ያንን ሰው በንጹህ እንትን አይሉትም። እና አብረው ስለሚገናኙ አብረው ስለሚጸልዩ ምንድነው በዚህ ህብረት ውስጥ እንኳን ያለን ሰዎች የአንዱን ነገር አንዱ ሲናገር አይ ሳያውቅ ቀርቶ ነው ወይንም ተሳስቶ ሊሆን ይችላል፣ ወንድማችን ነው እህታችን ናት ብለን ልንደጋገፍ ይገባል። እና ፍቅር በቃ ይህን ያህል ይሄዳል። እና እኛ የክርስቶስ ኢየሱስ ልጆች ነው። እግዚአብሔር ይባረክ እና እግዚአብሔር ይመስገን። አሁን ደግሞ ስም ያልተጻፈበት ነው። አንድ እህታችን 9266 ተባረኪልን። አንቺ እድል እሰጣለሁ። ከዛ ሳይመን አለ ወንድማችን፣ ለሱ እድል እሰጣለሁ። ተባረኩ። ዳኒ ትረዳኛለህ። 9266።
እሺ ውድዬ እግዚአብሔር ይባርክ። በእርግጥ እኔ ደግሞ በስም ስለመዘገብ ቁጥሩ አይታየኝም። እ፣ ያ፣
እሺ።
Okay ሙና ነች።
አሁን ሙና ነች መሰለኝ። ሙና ተባረኪ።
Okay፣ ስም የለውም ማለት ነው።
ስም የለውም፣ ስም ስለሌለው ነው።
እሺ ተባረክ።
እሺ ሙና።
ያው ዛሬ ትልቅ ነገር ነው የተነሳው። ማለት ያው እንግዲህ የተወደድንበት የዳንበት ፍቅር ስለሱ ነው የምንነጋገረው። ማለት እኛ የተፈቀርንበት የተወደድንበት እና ደግሞ ለፍቅሩ የተሸነፍንበት ስለ እግዚአብሔር ፍቅር እና ስለተቀበልነው ደግሞ ፍቅር ባይዘዊ እግዚአብሔር እንድንገዛው ወይም ኬትም እንድናመጣው አይደለም፣ ከተካፈልነው ከሱ ፍቅር ነው ለሌሎች እንድናካፍል አካፍሉ የተባልነው። ማለት ፍቅርን ተካፍለናል ከኢየሱስ፣ እሱም ደግሞ ራሱን ሰጥቶናል። ፍቅር ነው ራሱን ሰጥ ያደረገው። ስለዚህ ከዚህ ፍቅር ደግሞ ይህ ፍቅር ነው እንግዲህ መልሰን ለሌሎች እንድናካፍል፣ ሌሎችን እንድንወድ፣ ሌሎችን ደግሞ በቃ ሌሎችን ወደ ራሳችን እንድናመጣ፣ ወደ ልባችን እንድናስጠጋ፣ እንድንወድ ነው እና ከመለኮት ባህሪ ተካፍለናል። ያንን በቃ ፍቅር ነው ከውስጣችን ያለውን የተካፈልነውን ፍቅር ነው ለሌሎች ደግሞ የምናካፍለው። ውስጣችን ያለው ፍቅር ነው ፍቅር እና ያልተካፈልነውን አይደለም፣ ያልተቀበልነውን አይደለም። ለሌሎች አካፍሉ ስጡ የተባለው በጣም ነው ደስ የሚለኝ ስለዚህ ፍቅር ሳወራ። እና በቃ ማለት ፍቅር የሌለው እንግዲህ በቃ እንደሚጮህ ጸናጽል ምናምን እያለ እዚህ ጋር ይናገራል። እና አንድ ሰው ብር ኖሮት ከዛ ብር አለመጠቀም ወይ ደግሞ ብሩ እጁ ላይ ያለ መራብ እንደ መራብ ነገር ነው፣ እንደ መቸገር ነገር ነው። እና አለ የተካፈልነው ፍቅር እኛ ውስጥ አለ እና ከሱ ነው እያወጣን ለሌሎች ማካፈል ያለብን። እና እኔ እንግዲህ በትንሿ ባጭሩ እንግዲህ አገልግሎቴ ብዙ ያየሁት፣ ብዙ የተቸገርኩበት፣ ብዙ በቃ ማለት ከባድ እንግዲህ አገልግሎት ውስጥ ስትሆኑ በጣም ግጭት አለ፣ አለመከባበር አለ፣ እርቅ እንኳን አለመፈለግ አለ። አሁን ስናወራ ፍቅር ያው ድርጊት አለ፣ ከንግግር ባለፈ action መውሰድ ያስፈልጋል። እና እውነት ለመናገር አብረን እያገለገልን በሆነ አንዳንድ ነገሮች ተጋጭተን እንኳን ታረቁ ሲባል እምቢ የምንል ሰዎች አለና ኢየሱስ ደግሞ ምን አለ? አጠገብህ ያለውን ወንድምህን ሳትወድ ያላየኸውን እግዚአብሔርን ልትወድ አትችልም። በቃ ስለዚህ ይሄ ግልጽ ነው። በቃ በዚህ መሰረት ነው እኛ የተመሰረት ነው፣ በፍቅር ነው የተመሰረት ነው፣ የቆምነው በፍቅር ነው። እና ሌሎችን ልንወድ፣ ሌሎችን ልናከብር፣ ሌሎችን ልንቀበል ግድ ነው። ይሄ ግድና የግድ ጉዳይ ነው። በቃ እንትን ልንል አልችልም እና እዚህ ጋር ከተገለጹት የጸጋ ስጦታዎች ሁሉ የሚበልጥ ማለት እንግዲህ በጣም ትልልቅ እንግዲህ ጸጋዎች ናቸው እዚህ ጋር የተገለጡት። ግን ደግሞ ይሻራሉ እያለን ነው፣ ይተዋሉ እያለን ነው። ግን ደግሞ ፍቅር ጸንቶ የሚቆም ነው። ስለዚህ ይሄ ትልቅ ፍቅር እኛ ውስጥ ያለ ስለዚህ በጣም አጽንኦት መስጠት አለብን። እውነት ለመናገር ማለት በቃ ፍቅር የሌለው እግዚአብሔርን አያውቅም ነው። እዚህ ጋር ያሉ ጸጋዎች አሉ። እነሱን ሁሉ በቃ ዜሮ የሚያደርግ እነዚህ ቢኖሩ እንኳን ፍቅር ግን ከሌለ ደግሞ ከንቱ ነው እያለ እየተናገርን ነው እና ፍቅር ታጋሽ ነው እያለን ነው፣ ደግሞ ቸር ነው እያለን ነው። ታጋሽ ነን ወይ? አሁን ወደ ራሳችን ማምጣት አለብን። ለመነጋገር ያህል ብቻ ሳይሆን እኛ ታጋሽ ነን ወይ? ፍቅር ይታገሳል ስለሚል እኛ ደግሞ ለሌሎች ቸርነት እናደርጋለን ወይ? ፍቅር ራሱ በራሱ ቸርነት ማድረግ ስለሆነ ፍቅር አይመቀኝም ይላል። ይሄ ችግር እኛ ጋር የለም ወይ? መመቅኘት፣ የሌሎች አገልግሎት ላይ እንቅፋት መሆን፣ ለሌሎች ውድቀት ምክንያት መሆን፣ ለሌሎች መጎዳት ምክንያት መሆን፣ እንደገና ደግሞ አይታበይ መታበይ፣ እግዚአብሔር ራሱ በሰጠን ጸጋ መታበይ፣ በራሳችን ያመጣነው እስኪመስለን ድረስ እግዚአብሔር በሰጠን ጸጋዎች መታበይ፣ ትዕቢት ውስጥ መግባት ተገቢ እንዳልሆነ ነው እዚህ ጋር የሚናገረው። እና በቃ የሁሉ መደምደሚያ የሁሉ መዝጊያ ፍቅር ስለሆነ ሁላችንም በእኛ ውስጥ ያለውን የእግዚአብሔርን ፍቅር እያወጣን መመንዘር እያወጣን መጠቀም ነው። እግዚአብሔር ደግሞ ይርዳን። ተባረኩልኝ። አመሰግናለሁ።
እና እህታችን በእውነት ጌታ ይባርክሽ። በጣም ደስ ይላል የገለጽሽበት መንገድ እውነት ነው። ወደ ራሳችን ነው መመልከት ያለብን። እንደገና ደግሞ እውነት ነው ይሄ በቆሮንቶስ ያሉ የነበሩት ክርስቲያኖች ይሄ የጸጋ ስጦታ በጣም እንደ አንድ እንደ ሀብት ነው። አሁን እህታችን እንደገለጠችው ሰው ገንዘብ ተሰጥቶት እንዳልተጠቀመበት እንደዛ በቃ ለጥቅም እንዳላዋለው እንዳለችው እውነት ነው። ካለ ፍቅር ግን የተሰጠንን ፍቅር እኛ መስጠት ካልቻልን በቃ አልተጠቀምንበትም ማለት ነው። እና ሰውንም አልጠቀምንም ራሳችንም አልተጠቀምንም እንደማለት ነው። እና ጌታ ይባርክሽ፣ ተባረኪልን እህታችን፣ እግዚአብሔር ይመስገን። ሌላው አንድ ወንድም አለ፣ ፓስተር ወንድማገኝ ወንድወሰን እድል እሰጣለሁ። በደንብ አላወኩም። እስቲ mic ን ከከፈትክልኝ በዛውም በደንብ ትነግረናለህ። ስምህንም ሁሉንም ነገር ተባረክልን።
እሺ፣ አመሰግናለሁ። የጌታ ጸጋና ሰላም በያላችሁበት ሁሉ ለእናንተ ይሁን። እንዴት ናችሁ?
አሜን። እግዚአብሔር ይመስገን ወንድማችን፣
እንግዲህ ደህና ዋላችሁ ወይ ደህና አደራችሁ እንዳልል እኔ አፍሪካ South Africa ነው የምኖረው። ሰዓታችሁን ስላላወቅኩ ያደራችሁ እንዴት አደራችሁ፣ ያመሻችሁ እንዴት አመሻችሁ?
ችግር የለም። አሜን።
እና አንድ ጊዜ ጌታችን ኢየሱስ ክርስቶስ ዮሐንስንና ያዕቆብን ጴጥሮስን ይዟቸው ወደ አንድ ተራራ በወጣ ጊዜ ሙሴና ኤልያስ በተገለጡለት ጊዜ አንድ ላይ አዩና የእግዚአብሔርን ክብር በሙላት አይተው ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ለአንተ አንድ ዳስ፣ ለሙሴ አንድ ዳስ፣ ለኤልያስ አንድ ዳስ፣ ለእኛም አላሉም። እንግዲህ እኔም በጣም ደስ ብሎኛል። በዚህ group ላይ መሆን በጣም ደስ ይላል። እንግዲህ እንደነሱም ባንወርድ የሚያስብል የአባቶችን ምክርና ከሁላችሁም አንደበት የሚወጣውን ነገር እየሰማሁ በደንብ እየጠጣው ነበረ እና ገና ወጣት አገልጋይ ነኝና እንደነ ጋሽ ገብሬ ያሉ 70 ዓመት ደርሰናል ምናምን ስሉ እነሱ ስለ ፍቅር ያወሩልን ህይወታቸውን ነው ያለፉበት ነው። እና በዚህ ቦታ እንግዲህ ሌላ ነገር ለመናገር ይከብዳል፣ ግን ከተፈቀዳልኝ አንድ ክፍል ብቻ አሁን ከተማርንበት ቁጥር 11 ላይ ያለውን ትንሽ ነገር ብል ደስ ይለኛል። ድምፄ ይሰማል?
ድምፅ ይሰማል። ስምህን በቃ በደንብ ንገረኝ እስኪ።
ስሜ ወንደሰን እባላለሁ። ወንደሰን ኤርኬ ነው እባላለሁ። ከ South Africa ጆሃንስበርግ ነው። በጌታ ያ በእግዚአብሔር መንግስት ላይ አገልጋይ ነኝ እና ያው ሌላ ነገር እንዳናወራ መታወቂያችን ክርስቶስ ነው።
ጌታ ይባርክ።
ስለሱ ብዙ ብናወራ ነው ሰዓት ቢኖር ደስ የሚለኝ። እና አንደኛ ቆሮንቶስ ምዕራፍ 13 ላይ ካለው ሁላችሁም እኔ ለራሴ ብዙ ነገር ተምሬበታለሁ። ትንሽ ነገር ቁጥር 11 ላይ ያለችውን ብቻ ሐዋርያ ጳውሎስ ለዚች ለቆሮንቶስ ቤተክርስቲያን ብዙ ነገር ካላቸው ነገሮች አንደኛው ስለ ራሱ አሁን እህታችን መጨረሻ ላይ ይህንን የሰማነውን የተማርነውን ከራሳችን ጋር ማዋሃድ አለብን ብላ ወደኛ እንደመለሰችው ሁላ ሐዋርያ ጳውሎስም ወደ ራሱ መልሶ እንዲህ ብሎ ነበር። ልጅ ሳለው እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር፣ እንደ ልጅም አሰላ ነበር። ከጎለመሱ በኋላ ግን የልጅነትን ጠባይ እርግፍ አድርጌያለሁ ትቼያለሁ እንዳለው አሁንም እኔ መጨረሻ ላይ ካወረችው ከእህታችን ቀጥዬ ከሱ ሀሳብ ጋር ስለመናገር ነው። እንግዲህ በመካከላችን 70 ዓመት የደረሱ አባታችን አሉ። በዛ መሀል ላይ እያንዳንዳችን ያው ያለንበትን ደረጃ እናያለን። እስቲ አሁን ዛሬ የተማርንበት የተማማርንበት ነገር በእኔ ህይወት አለ ወይ? በቤት ያለ ወይ? አምላኬን በማመልከው church ውስጥ አለ ወይ? መቼም ይህን ሁላ እግዚአብሔር ያስተማረን ስለ ቆሮንቶስ ቤተክርስቲያን ስለዛ ዘመን አይደለም። አሁን ለቤተ ክርስቲያናችን ነው፣ ለቤታችን ነው፣ ለራሳችን ነው። እና ይሄ ነገር በእኔ ላይ ይታያል ወይ? እውነት ለመናገር ያው እንዳልኳችሁ ገና ለጋ ወጣት አገልጋይ ነኝ። እኔም ከህፃንነቴ ጀምሮ ባየዋቸው ልጅ ሆኜ በ Sunday school እንትን በነበርን ጊዜ የህፃናት choir ሆኜ አገልግያለሁ። Choir ውስጥ በጥናት ቦታ ላይ ብዙ ተፋልመን ተጣልተን ተጋጭተን ግማሹ አይ እኔ ከእከሌ ጋር ተጣልቼ እንዴት ይቆማለሁ ብሎ የሚቀር ነበር። ግማሹ ደግሞ እንኳን ጥላቻ አይደለም ቢሞትም ደንታ የሌላቸው መድረክ ላይ ቆሞ ሲያገለግሉ አይተን ነበር። አሁንም ደግሞ አድገን በዋናው አገልግሎት ላይ ስንመጣ የማየውን ነው እንግዲህ እንደ አገልጋይ በአይኔ የሚያየውን ማውቆን ነው እና መሪዎች እርስ በርስ ለህዝቡ ስሉ የትኛው mic እንደሆነ ትንሽ እንትን እያለ ነው።
አሁን ዘግቷል።
Alright እና ራሳችንን እኔ በምለው ሀሳብ ላይ ነው። አሁንም በምናገለግልበትም እናንተም ባላችሁበት መሪዎች በአንድም በሌላም መንገድ የሚጋጩበት ሁኔታ አለ። እኛም እየሰበክን ብዙ ነገሮች አሉ። ከህዝብ ይልቅ እያገለገሉ በፍቅር ማገልገልና በፍቅር መንፈስ በንጹህ ልብ ማገልገልና for the sake of preaching መድረክ ላይ መስበክ አለ። ያው የምናውቀው ነገር ስለሆነ ስለዚህ ከተማርንበት ነገር ተነስተን የምናገለግል ከመድረክ በላይ ከ mic በላይ ከስብከቶቻችን ከትንቢት በላይ ዋናው ህይወት መኖር ስለሆነ ይህን ሁላ የሰመነው ፍቅር ስለ ፍቅር ነው ያወራነው። ፍቅር ኢየሱስ ክርስቶስ ራሱ ነው። እግዚአብሔር አብ እንደሚወደን ሲናገር እወድሻለሁ እወድሃለሁ ብሎ አይደለም፣ በአፍ ንግግር አይደለም ያሳየን። የሚወደውን አንድያን ልጁን ወደኛ ልከው በኃጢአታችን ምክንያት ሙታን ሆነን ሳለን ምንም ይሄ ነው የሚባል ልጁን እንዲልክልን የሚያደርገው ነገር ሳይኖር እንዲሁ ወዶ ያለ ምንም reason ልጁን ላከ። ልጁ እንግዲህ ያን ሁላ ያያችሁትን፣ ያገለገላችሁትን፣ ያነበባችሁትን እያገለገለ መልካም እያረገ ሌሎች ሲያፌዙ ሲቀልዱ ብዙ ነገር እየሆነ መጨረሻ ላይ ትንቢት ተናገር እስቲ እያሉ ጉንጩን እየመቱ የእሾህ አክሊል ላዩ ላይ አድርገው ደም እየፈሰሰ እሱ እየሞተ አብሮ የበሉ አብሮ የጠጡ ዙሪያውን የከበቡ ከሙታን ያስነሳቸው ነበሩ። ዓይነ ስውር የበራ ነበር፣ ደንቆሮ የሰማ ነበር። ብዙ አይነት ታምራት የሆኑ ያ ሁሉ ሰዎች እሱ በተያዘው ጊዜ ሲገረፍ ሲሰቀል ዞር ዞር ብሎ ሲያይ አልነበሩም። ሁላቸውም ወደ የፊናው ሸሽቶ ነበሩ። አሁንም ዓይኖቹን ወደ ላይ አንስቶ አባ አባ ለማ ሰበቅተን ለማ ተውከኝ ሲል እኛን ሊያድነን ስለፈለገ የፍቅሩን ጥግ ሊያሳየን በልጁ ላይ ጨከነ። ልጁም ደግሞ ነፍሱን እስከ መስጣት ድረስ ቃሉ ራሱ የሚለው ነፍሱን ለወዳጆቹ ከመስጣት የሚበልጥ ፍቅር ምን አለ የታለ ነው። እና ፍቅር ሕይወት ነው እና የፍቅርን ጥግ ያየነው ብዙ አይነት የፍቅር ሁኔታዎቹን አባቶች እዚህ ውስጥ ያላችሁ ሁላችሁም አይታችኋል። ግን የእግዚአብሔር ፍቅር ነፍስን እስከ መስጣት ነው። በአንድ የልጁ ላይ እስከ መጨከን፣ ልጁም በነፍሱ ላይ እንግዲህ ያ ሁሉ የሆነው የፍቅር ጥግ ነውና ያ ፍቅር እኛ ጋር አለ ወይ? በሕይወታችን ላይ አለ ወይ? ስላልሞትን መቃብር ውስጥ ሆነን አይደለም አሁን የምናወራው፣ እድል ስላለን እስካሁን ያለፍንባቸውን ጎዳናዎቻችንን የምናገለግል በአገልግሎት በተለያዩ ቦታዎች ላይ አሁን እድሉ ስላለን ያን ነገር የቀረችዋን ዘመን ለመጠቀም የፍቅሩን reason ኑን በደንብ ከራሳችን ጋር ብናዋሂድ እና ሐዋርያ ጳውሎስ ልጅ ሳለሁ እንደ ልጅ እናገር አስብ ነበር፣ እንደ ልጅም እናገር ነበር፣ ከጎለመሱ በኋላ የልጅነትን ነገር ግፍ አድርጌያለሁ ሲል እሱ ራሱ ያለፈበት ጎዳና ነበር። እና ልጅ ምናምን የምለው አሁን በእድሜ ወይ ህፃናት ወጣቶች ምናምን መሆን ብቻ አይመስለኝም። በዮሐንስ ወንጌል ምዕራፍ 21 ላለው ስናነብ አንድ ጊዜ ጌታችን ኢየሱስ ክርስቶስ በመጨረሻው already ለሞት ጊዜው በተቃረበ ጊዜ ሐዋርያቶቹን ሰብስቦ ብዙ ነገር ካስተማራቸው በኋላ ብዙ አደራ ሰጥቶ ሄደ። ከዛ ተሰቀለ፣ ሞተ። ከሙታን ከተነሳ በኋላ ጴጥሮስ የዛኔ በተያዘው ጊዜ በገረድ ፊት ኪደው ነበር። እንደምታውቁት 3 ጊዜ ኪደው ነበረና ጌታችን ኢየሱስ ክርስቶስ ከሙታን ተነስተው ወደ አብ ከማረጉ በፊት ጴጥሮስን ወደ ቦታው ለመመለስ ፈለገና እንዲህ አለው፣ የዮና ልጅ ስምዖን ሆይ ትወደኛለህን? ስለው አዎ እንዲወድ አንተ ታውቃለህ ብለው ሲናገር ግልገሎችን ጠብቅ፣ ጠቦቶችን አሰማራ፣ በጎችን ጠብቅ እያለ ግልገሎችን ጠቦቶችን በግ የሆኑትን 3 step አሳይተው ነበርና እና ያ ግልገል በእኛም ዘመን ላይ በቤተ ክርስቲያናችን ግልገል በእድሜ ትናንሽ ህጻናት ስለሆኑ ሰዎች አይደለም። 50 ዓመት፣ 60 ዓመት፣ 40 ዓመት፣ 70 ዓመት ደርሶ በመንፈሳዊ ነገር ገና ልጅ የሆኑ ያደጉ በየቸርቾቻችን እናንተ የምታውቁት የምታዩት ነገሮች ይኖራሉና እና step ኦች አሉ። ጎልማሳም አለ፣ በግም አለ። እኛ ግን ከየትኞቹ ወገን ነን? ገና ግልገሎች ነን ወይ? በመንፈሳዊ ነገር ጠቦት ሆነናል ወይስ በግ ሆነን በስለን ከሆነ ጳውሎስ ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅ አደርግ ነበር፣ እንደ ልጅ ይሆን ነበር። አሁን ከጎለመስ በኋላ የልጅነትን ጠባይ ሽሬያለሁ እንዳለው በልጅነታችን ጨቅላ ሆነን ሳለን በመንፈሳዊ ነገር ገና ግልገል ሆነን በነበርን ጊዜ ስንሆንና ስናረግ የነበረውን ንዴት ይሁን ቁጣ ይሁን ወንድምን ይቅር አለማለት ይሁን እህትን ይቅር አለማለት ይሁን ያው ቅድም ብዙ ወንድሞች ብዙ ነገር ስትሉ ነበርና መጽሐፍ ቅዱሳችን ላይ በዚሁ በአንደኛ ዮሐንስ መልእክት ላይ ወንድምን የሚጠላ ነፍሰ ገዳይ ነው ነው የሚለው። ነፍሰ ገዳይ ደግሞ መንግስተ ሰማያትን አይወርስም ይላል። እኛ በ church እየሰበክን፣ እያስተማርን፣ እያገለገልን፣ ቤተ ክርስቲያን እየመራን፣ ክርስቲያን ነን እያልን ወንድምን የምንጠላ፣ እህታችንን የምንጠላት ከሆነ already ነፍሰ ገዳዮች ነን። ቃሉ ደግሞ ነፍሰ ገዳይ መንግስተ ሰማያትን አይወርስም ይላል። መንግስተ ሰማያትን ሳንወርስ ለሌሎች ብዙ ብንጮህ እንግዲህ ራሳችንን እንይ ነው በአጭር አማርኛ። ሐዋርያው ጳውሎስ ለሌሎች ሰብኬ፣ ለሌሎች አስተምሬ፣ ለሌሎች ብዙ ነገር ሆኜ ራስን የተጣሌው እንዳልሆን ስጋን እየጎሰምሁ አስገዛለሁ እንዳለው ይሄ ነገር ዛሬ የተማርነው ከኛ ከህይወታችን ጋር እናስብ። የት ነው ያለሁት? አዎ በመንፈሳዊ ነገር ገና ጨቅላዎች ሆነን ሳለን ግልገል ሆነን ብዙ የሆንናቸው ያደረግናቸው ነገሮች ይኖራሉ። በመንፈሳዊ ነገር ጠቦት መሆንም አለ። ያደገ ሙሉ የሆነ በግም አለ። አንደኛ እኔ የቱ ጋር ነኝ ያለሁት? የት ደርሻለሁ? ሁለተኛ ደግሞ የልጅነትን ጠባይ ሽሬያለሁ ወይ ወይስ እስካሁንም አለ? እስኪሞትም ድረስ ያንን ጠባይ ይዤ ነው የሚሄደው ወይስ ሽሬያለሁ? ምን ላድርግ አሁን? ዛሬ እርምጃችንን የምንወስድ በራሳችን እንግዲህ ጌታችን ኢየሱስ ክርስቶስ 3 ዓመት ተኩል ሁሉን ትቼ ተከተልኩ፣ ቤቴን፣ ትዳርን፣ ልጄን ትቼ ተከተልኩ ካሉት መካከል ነው ጴጥሮስ። ያው ጴጥሮስ እሱም ከገሊላ ነው ከሱ ጋር ነበረ ብሎ ሲናገሩ አላውቀውም ብሎ ካደ። ሁለተኛም ጊዜ አለባበሱ ራሱ የገሊላ ሰዎች ከሱ ጋር በእርግጥ ነበሩ እየተራገመ አላውቅም አለ ብሎ ነው መጽሐፍ ቅዱስ እየተራገመ። ያ ሰው ነው ለአንተ የሚመጣውን ሞት እንኳ እኔ እሞታለሁ፣ በአንተ ፋንታ እኔ እሞታለሁ ያለው ጴጥሮስ ስጋ ለባሽ ስለሆነ መንፈስ ቅዱስ ከመውረዱ በፊት ያው ስጋ ለባሽ ሁል ጊዜ ይደክማልና ካደ። ያንን ጴጥሮስ ትላንትና አልካድክም፣ አብረኸኝ በልተህ አብረኸኝ ጠጥተህ እንዲያርጌልኝ ምናምን አላለም ጌታችን ኢየሱስ ክርስቶስ። እንደው ያ መካዱ ብቻ አይደለም። ያንን ክፍል ስታነቡ እናንተ የምትማሩት ነገር አለ። እኔ ለራሴ የምማረው የመጀመሪያ በመካዱ፣ ሁለተኛ ደግሞ እስኪነሳ ድረስ ይነሳሉ ያለውን ነገር ረስተው የ12ቱ ዋና መሪ ሆኖ ትንሽ መታገስ ፍቅር ይታገሳል እንደሚለውም እናንተም እንዳላችሁ ቃሉ እንዳስተማረን ያችን ትዕግስት እንኳ ተዘናግተው ትንሽ ጠበቀና አይ ወደ ቀድሞ ሙያዬ አሳ ለማጥመድ መሄዴ ነው ሲል መሪ መሄዴ ነው ካለ ተከታይ እንግዲህ አስቡ። እዛ ብዙዎች ተከትለው ሄደው ነበር። አሳ ለማጥመድ እስከሄደበት እስከ ዋሻው እስከ ባህር ጥግ ድረስ ተከትሎ ሄደው ወደ ቦታው መለሰ። ትወደኛለህን? አዎ እወድሃለሁ ሲል ግልገሎቼን፣ ጠቦቶችን፣ በጎችን አለ። እድል ያለው ሰው እስካልሞታ ድረስ always opportunity አለ፣ privilege ስላለ ያልሞታችሁ ያልሞተን ሁላችንም ዛሬ ልዩ በሆነው መንገድ እግዚአብሔር ለእያንዳንዳችን ተናግሮናል፣ አስተምሮናል እና የቀረችዋን የሕይወት ዘመናችንን ያለችዋን እንደ ሐዋርያው ጳውሎስ በኋላ ያለውን እየረሳው ልንመልሰው የማንችልበትን አመታትን ዘመናትን already ዛሬ ያንን ምዕራፍ ዘግተን የቀረችውን ከፊት ለፊታችን ያለውን ዘመን እንደ እግዚአብሔር ቃል ፍቅር ኢየሱስ ነው። የፍቅርን ጥግ፣ የምህረትን ጥግ፣ የቸርነትን ጥግ ያሳዩ ራሱን በመስጣት ከንግግር ያለፈ በ action፣ አብ በ action ልጁን በመስጣት፣ ልጁ በ action ነፍሱን አሳልፎ በመስጣት፣ ደግሞም ሲሄድ ደግሞ የጸለየው ጸሎት ነው የሚገርመኝ። ይቅርታ እያረጋችሁ ሰዓት ሄደዋልና ለአብ አደራ አሳልፎ ሲሰጥ ለደቀ መዛሙርቱ ሲጸልይ አባት ሆይ እነዚህ ከመጀመሪያ ያንተ ነበሩ። ዮሐንስ ወንጌል ምዕራፍ 17 ላይ እኔን ወደዚህ ልከኸኝ ለእኔ ሰጠኸኝ። እንግዲህ በቃል እንደተጻፈው ከጥፋት ልጅ ከአስቆሮቱ ይሁዳ በስተቀር ሌላው ማንም አልጠፋም አለ። አንተ ከሰጠኸኝ አደራ እንደተጻፈው መጀመሪያ እንደተጻፈው ያ የተጻፈው ነገር ይፈጸም ዘንድ የአስቆሮቱ ይሁዳ ካደረገው ራሱን በራሱ ካጠፋው ነገር ውጪ የሰጠኝን አደራ በታማኝነት ጠብቄያለሁ። አሁን እኔ ወደ አንተ እየመጣው ስለሆነ በዓለም ሳሉ እንድትጠብቃቸው አደራቸውን በእጅ አሳልፌ እሰጣለሁ ብሎ የተሰጠውን አደራ በታማኝነት ተወጥተው ለአደራ ሰጪው መልሶ ሰጥተው ለነሱ ደግሞ አባት እንደሌላችሁ ልጆች አልተዋችሁ፣ ሌላውን አጽናኙን መንፈስ ቅዱስ እልክላችኋለሁ ብሎ ለብቻ አልተዋቸውም። ያን ያህል የፍቅርን ጥግ ትርጉሙን ያሳየው ፍቅር ኢየሱስ ስለሆነ እኛም የልጅነታችንን ጠባይ ሽረን አሁን በደረስንበት ልክ ይህንን ሕይወት ኖረን ለሌሎች በፍቅር አሳይተን እንደ ቀደሙ እንደ እምነት አባቶች እንደ እምነት አርበኞች በሕይወት አሳይተው የእከሌንማ ኢየሱስን እኔም አምናለሁ ብሎ ብዙ ሙስሊሞች እንግዲህ እኔ ኢትዮጵያ ላይ በደቡቡ ክልል ወንጌልን ተቀብለው ለዛ ወንጌል ብዙ ዋጋ ከከፈሉ ለእኔ አያቶች ከሚሆኑ ሰፈር ነው፣ ከሆሳዕና ነው እና ብዙ ታሪክ ሰምቼዋለሁ በልጅነትም። ብዙ ሙስሊሞች የእከሌንማ ኢየሱስን እኔ የምቀበላለሁ አምናለሁ በሕይወት ስላሳዩ በተግባር ስላሳዩ እቀበላለሁ እሰማዋለሁ ብሎ እንደተቀበሉ ሰምቼ ነበረ። እና በዚህ ዘመን መኖር ነው ያቃተን። እንሰብካለን፣ ቴዎሎጂውን በግሪኩ በዕብሩ በእንግሊዝኛ እያልን ብዙ እንላለን። ስላልኖርን influence ማምጣት አልቻልንም፣ impact ማምጣት አልቻልንም። እና የምንኖርበትን ጸጋ እግዚአብሔር እንዲያበዛልን እንጸልያለን። እኛ ደግሞ ዛሬ ከራሳችን ወስነን ከተነሳን እድሉ ስላለን ብዙ ማደግ እንችላለን። ብዙ ነገር ተምሬበታለሁ። ከምክራችሁ ከሀሳባችሁ ብዙ ነገር ለራሴ ወስጄዋለሁ እና እናንተንም እግዚአብሔር ዘመናችሁን ይባርክ፣ ጸጋውን ያብዛላችሁ። እንደዚህ መልካሙን እንደ ወተት የሚፈሰውን ቃል እግዚአብሔር ሁል ጊዜ በልባችሁም በአፋችሁም ያስቀምጥ። ይሄ መድረክ እንግዲህ ባንወርድ ያስብላልና ከጊዜ ጋር ስለምንሄድ ስላበዛውላችሁ ከይቅርታ ጋር ይቅርታን እየጠየቅኩ ወደ አንተ መልሽ ያለው የጌታ ሰው ተባረኩልኝ።
አሜን አሜን። ወንድዬ ወንደሰን ጌታ ይባርክ። በእውነት እንግዲህ አንተ እንደ ምስክርነትም ነው ከልጅነት ጀምሮ በጌታ ቤት እንዴት እንዳደግክም ነገርከን። ብዙ ነገር በውስጥ እንዳለ ነው እያየን ያለ ነው። ይሄን ነገር ዳኒ ያው ይመዘግበዋል። እግዚአብሔር ይመስገን። በእውነት ጊዜ ያው የተወሰነ ስለሆነ ለእያንዳንዳችን የተሰጠን ደቂቃዎች በዛ ባይሆን ኖሮ በጣም በእውነት ከአንተ ብዙ ነው ያገኘነው። እግዚአብሔር ይመስገን። ወደ ራሳችን መመልከት እንዳለብን በብዙ መንገድ አስተምረህናል። ጌታ የተባረከ ነው። አሁን ወንድም እህታችን ሳባ ጌታ ይባርክሽ። አንቺ ደግሞ ትጨምሪያለሽ። ከዛ ወንድማችን ኤልያስ ነው መሰለኝ የ408 እኛ አካባቢ ያለ ስለሆነ ከእሷ ከሳባ ቀጥሎ አንተ ደግሞ ትናገራለህ። ተባረኩ። ቀጥይ ሳባ።
እሺ፣ ጌታ ይባርካችሁ። መካከል ላይ ወጥቼ ነበር፣ የግዴታ መውጣት ነበረብኝ እና maybe ብዙ miss አድርጌያለሁ፣ ግን ኢየሱስ ይባርካችሁ።
ችግር
እኔ በጣም ስለ ፍቅር በጣም ደስ ብሎኝ ነበር የገባሁት እና ምክንያቱም በቃ ይህ ሁሉ ነገር ፍቅር ነው። ክርስትና ፍቅር ነው ጠቅላላ በቃ ማለት ቢገባንም ባይገባንም መሰረቱ ፍቅር ነው። ምክንያቱም እግዚአብሔር ራሱ ፍቅር ነኝ ብሏል አይደለ? እና እግዚአብሔርን ምንድን ነው የሚለው? እግዚአብሔር ፍቅር ነው እና ፍቅር እግዚአብሔርን አሁን ምንድን ነው የሚባለው የሆነ አለ ዮሐንስ ላይ እና ፍቅር ከሌለው ሰው እግዚአብሔርን እንደማ የሚለው እና እንደዛ ካላምታታሁት እና እንዲያውም ወንድሙን የማይወድ ነፍሰ ገዳይ ነው ምናምን ደግሞ ይላል አይደል የሆነ ቦታ ላይ። እና በቃ እግዚአብሔር በቃ ራሱ ፍቅር ነው እና ማናየውን ማለት አጠገባችን ያለውን ወንድማችን ማንወድ ከሆነ እግዚአብሔርን አላየነውም፣ በመንፈስ ነው የምናውቀው። እና ግን በቃ መጨረሻው መደምደሚያ በቃ እግዚአብሔር ፍቅር ነው። በቃ የጠራን አምላካችን ፍቅር ነው። ይሄ የእሱ ባህሪ ነው ገባ ማለት እኔ እንደሚገባኝ በአጠቃላይ። እና ክርስትናችንም መሰረቱ ፍቅር ነው። በቃ ፍቅር ባይኖር እግዚአብሔር እኛንም ወደ እሱ ባላመጣን ነበረ። ከፍቅር የተነሳ ልጁን ላከልን፣ በልጁ ደግሞ ያን ያህል ዋጋ ከፈለ። ማነው ወንድም የነገረ ነበር እና ጠቅላላ መሰረቱ ፍቅር ነው ቢገባንም ባይገባንም። እና እኔ ስለ ፍቅር ሲወራ አንዳንዴ አይ ካንት በቃ መንፈስ ቅዱስ በእውነት በጣም flow ያደርጋል። በእውነት መንፈስ ቅዱስ ባለበት ስፍራ ላይ ስለ ፍቅር ሲወራ ምክንያቱም በቃ እንትኑ ባህሪው ነው፣ የእግዚአብሔር ባህሪ ፍቅር ነው በቃ።
እዛ ላይ ነው በቃ የሚገለጠው። ሁሉ ነገር ስናይ እኮ ከፍቅር የተነሳ ነው የተደረገልን። ምንም ማለት ምንድን ነው contribute ያደረግናቸው ነገሮች ምንም የለም እኛን ለዚህ ቦታ ላይ ለማምጣት፣ ክርስትናው ላይ ለመምጣት። እና ፍቅር ሲናገር እዚህ ላይ ይታገሳል፣ ቸርነት ያደርጋል። በቃ ፍቅር አይቀናም። በቃ ብዙ ነገር አለ እና አይመካም። ግን አሁን በአሁኑ ጊዜ ግን እኔ በጣም I'm sorry፣ ምናልባት አንዳንድ ስሜት ሊጎዳ ይችላል። ፓስተር ነን እያሉ በጣም ትምክተኞች ነው ማየው፣ ማለት especially የኛ እንትኖች ላይ ማለት ነው፣ አበሾቻችን ላይ። እና በጣም ትምክት ነው የሚታየው። እና እንዴ ፓስተር ነኝ እውነት በቃ ማለት የምናይበት እና በጣም አዝናለሁ ማለት ምክንያቱም ፍቅር በጣም ኃይለኛ ነው። በቃ ፍቅር እኮ ሁሉንም አስትቶ ነው በቃ የሚያስኬደው። ፍቅር ማለት like አሁን ፓስተር አባት እኮ ማለት ነው አይደል እንዴ? ለበቃ አባት ለልጆቹ መጨከን የለበትም። እግዚአብሔር በቃ አይጨክንብንም። Like እንደዛ እኮ ነው ምሳሌ መሆን ያለበት አንድ መጋቢ አይደለም እንዴ? እና ግን ትምክህት ያለው በቃ እኔ ራሴ ማለት እኔ ሰው ነኝ፣ ራሴ አላረግም አላላችሁም ወይ? የሆነ ጥል ሲፈጠር እንኳን በጣም ይቅር የሚል ልብ በጣም አበሻ ላይ በጣም በጣም አስቸጋሪ ነው። በጣም እኔ ካየሁት ማለት ነው። እንግዲህ እናንተ ደግሞ የራሳችሁን ግምገማ አላችሁ፣ ከዋሸሁም ትነግሩኛላችሁ። እና እግዚአብሔር የሚፈልገው ይሄ መሰዋትን፣ ይሄን አደረጉ፣ ይሄን ሰበኩኝ ወይ ለድሆች መሰዋትን ላይ የሚናገራል አለ። ይሄን አደረገ፣ በትንቢት ተናገረ ምናምን፣ የተፈለገ ነገር እሳት ቢያወርድ ፍቅር ከሌለው ዜሮ፣ በቃ 0 plus 0 equals to 0፣ በቃ ምንም ትርጉም የለውም። እና ስራችን በቃ በፍቅር ላይ ካልተደመደመ እኔ እንደሚገባኝ ዜሮ ነው በቃ። እና እግዚአብሔር እንዲረዳን፣ ይሄ ፍቅር በጣም ኃይለኛ ነው። ደግሞ በቃ ፍቅር ይላል ሁሉን ነገር ደግሞ የማይረባውን አያደርግም ይላል። በቃ ፍቅር ደግሞ ከእውነት ጋር የተገናኘ ነው። ከውሸት ጋር ምንም አይነት በቃ የሚያመቻመቸው ነገር የለም እና አያደርግም፣ የራሱንም አይፈልግም፣ አይበሳጭም ይላል። ፍቅር በጣም እውነተኛ፣ አሁን ብዙም ጊዜ አይታችሁ እንደሆነ በጣም በክርስትናቸው በፍቅር የተሞሉ፣ እኔ አስታውሳለሁ የሆነ ጊዜ Europe በነበርኩበት ጊዜ፣ ማለት ቨርጂኒያ አካባቢ ነው ያለው ሰው፣ ስሙንም አልነግራቸው። በጣም እሱ normally የዛን ጊዜ እንትንም አልነበረም፣ ፓስተርም አልነበረም። ዝም ብሎ የሆነ professional ሰራተኛ ሆኖ አጋጣሚ በዛ ለመውጣት ነው የወጣው እና በጣም handsome ሰውዬ ነው። እና ደግሞ በጣም በቃ ቤተክርስቲያን ሲገባ ሰው ሰላምታው ምናምን አሰጣጡ በቃ amazing፣ በቃ በጣም ደስ የሚል ፊት አላችሁ ታውቃላችሁ። ፍቅር እንደዛ ነው፣ ያሸንፋል። ይሄ ሰውዬ በቃ ከመጣ በኋላ ወደ አሜሪካ ፓስተር ነው። እኔ surprise አልሆንኩኝም ማለት የእሱን ፊት በማየው የነበረው። እና እውነተኛ ፍቅር ይገለጣል፣ ፍቅር ያሸንፋል በቃ። እና ፍቅር እንደዚህ የሚገለጥ ነው እና በፍቅር ያላቸው ሰዎች ደግሞ ብዙዎችን ወደ ራሳቸው የመሳብ አቅም አላቸው። ምናልባት እኔ ምናልባት ትንሽ ወደዛ ወደዚህ ስል ምናልባት እያምታታው እንዳልሆን፣ ግን በቃ ፍቅር እውነተኛ ስለሆነ በቃ ሰዎች ይፈልጉታል። ሰዎች ያጡት ፍቅር፣ እውነተኛ ፍቅር ሲያገኙ ሰዎች ወደኛም ይመጣሉ። በጣም በቃ የሚስብ ነገር አለ እውነተኛ የሆነ፣ ምክንያቱም እግዚአብሔር ታማኝ ነው፣ በቃ ፍቅር ነው እሱ። ስለዚህ ውስጣችን እውነተኛው ፍቅር የእግዚአብሔር ፍቅር ካለ፣ ምክንያቱም ከውሸት ጋር ምንም እዚህ ጋር የማይገባውን አያደርግም ይላል። የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም ይላል። በቃ እና እንደዚህ ፍቅር ያላቸው ሰዎች ጋር ስትቀርቡ እውነተኛ ፍቅር ያላቸው እንደዚህ አይነት ባህሪ ነው ያላቸው እና ደግሞ ከእውነት ጋር ደስ ይለዋል ይላል እና እንጂ ስለ አመፃ ደስ አይለውም ይላል እና ሁሉን ይታገሳል፣ ሁሉንም ያምናል ይላል። እና በጣም ከገረመኝ ደግሞ ሁሉንም ያምናል ይላል እና እኔ እስቲ ሁሉንም እናምናለን፣ እግዚአብሔር ይርዳን እና ሁሉንም ተስፋ ያደርጋል፣ ሁሉንም ያጸናል፣ ፍቅር ለዘወትር አይወድቅም ይላል እና ሁሉ ነገር ይወድቃል፣ ግን ለዘላለም የሚኖረው እኔ በቃ ይሄ ፍቅር ብሎ የሚለው እኔ እግዚአብሔር ነው ብዬ የምለው ይሄ እግዚአብሔር በውስጣችን በሙላት ሲኖር ይሄ ባህሪ አለ እኛ ውስጥ፣ ምንም አይከለከልም። ምክንያቱም በእውነት እግዚአብሔር በእኛ ውስጥ ሲኖር የስጋችንን ነገር ሁሉ ያሸንፋል፣ መንፈስ ቅዱስ ይረዳናል። እና በቃ እኔ እንጃ፣ እኔ በሚገባኝ እኔ እግዚአብሔር ፍቅር ነው። እኛ የምናመልከው አምላክ፣ የጠራን አምላክ ከፍቅር የተነሳ ነው። ፍቅር ውስጣችን አለ። ይሄ ፍቅር ደግሞ በቃ አሸናፊ ነው። ብዙዎችን መግዛት ይችላል። ለምንድን ነው አሁን በጣም እኮ ነቢያቶች በዝተዋል ምናምን በዝተዋል፣ ግን በጣም ግን የሰው ልብ ሲሰበር የምታዩት በአሁኑ ጊዜ ነው። ድሮ አይመስለኝም ሰው እንደዚህ የሚሰባበር። አሁን ግን በጣም የሚሰባበረው ልክ በዛው ልክ ነው። መዓት ሰው ነው የሚሰበረው ወደ ክርስትና ላለመምጣት፣ በቃ ሰዎችን ላለማመን፣ እርስ በርሳችን አሁን ራሳችን በጣም በቃ የመፈራራት እንትናችን በጣም እየበዛ ነው የሚሄደው ያለው። እና ለምንድን ነው? ምክንያቱም በቃ ሰዎች more focus የሚያደርጉት ከፍቅር ይልቅ፣ የእግዚአብሔርን ፍቅር ከመያዝ ይልቅ በማይረባ በሚብለጨለጭ ነገር ውስጥ ነው ያለው። እና ፍቅር አይቀናም ይላል። ሌላ ወንድማችን በጣም ሲባረክ በጣም አብረን መደሰት የሚገባን ጊዜ፣ አሁን ግን ፉክክር ያለበት ጊዜ ነው። ስታዩ በክርስትና ዓለም ስታዩ አንዱ ከገዛ አንዱ ነገር መግዛት ይፈልጋል። It was not የእግዚአብሔር ፕላን አይደለም እሱ። ኃላፊ በሆነ ነገር ላይ እንደዚህ መወዳደር ላይ እንድንገባም አይደለም የእግዚአብሔር። በቃ ፍቅር በቃ የሌላውን ነገር ያስደስተናል። መልካም ሲደረግ ያስደስተናል። በቃ እውነተኛ ፍቅር እንደዚህ ነው። በቃ ፍቅር ሌሎችን ያስባል። በቃ ለሌሎቹ ይራራል፣ ለሌሎቹ ደግሞ ዋጋ ይከፍላል። በቃ እና በቃ ያለፈ ነው እና ይሄ ከእግዚአብሔር የመጣ ባህሪ ነው እና ይሄ ባህሪ ነው፣ በቃ ከጌታ የተሰጠን ባህሪ ነው እና ይህን ባህሪ ደግሞ ፈቅደን ካስተናገድነው በመንፈስ ቅዱስ አማካኝነት ይረዳናል። እና I don't know እኔ እንዴት እንደ ዞር ዞር አልኩ ትንሽ፣ ግን በጣም በቃ እግዚአብሔር ፍቅር ነው በሚለው ነው እኔ የምደመድመው እና ጌታ ይባርካችሁ። አበዛሁባችሁ።
አሜን አሜን። ሳባ ጌታ ይባርክሽ። በእውነት ያው አንቺም ካልየሽው ከህይወትሽም ከገጠሙሽ ነገሮችም ሁሉ አብረሽ እያስተማርሽን ነበረ። እውነት ነው፣ እውነት ነው እያልሽ ያለሽው በህይወታችን ሊገለጥ የሚገባው ነገር እውነት ነው፣ ፍቅር ነው። የተሰጠን ሀብት ፍቅር ነው። ያንን ፍቅር ልንጠቀምበት ይገባል። አንዳንድ ጊዜ ምንድን ነው ሰዎች በቃ አይወዱ ሰው አይወደኝም ይላሉ እና ሰው መውደድ አለብን። እኛንን መጀመሪያ መውደድ ያለብን። እኛ እኮ ሳንወድ ነው የተወደድነው እና ስለዚህ እኛ ሰጥተን ካጣን ነው እንደውም ትንሽ የሚያስቸግረው እንጂ መስጠት አለብን። ፍቅራችንን መስጠት አለብን። ፍቅራችንን መግለጥ አለብን። ያኔ ፍቅራችንን ስንገልጥ ምላሽ ስናጣ ምን አጥፍቻለሁ ብለን ማሰብ እንችላለን እና ስለዚህ እያንዳንዳችን በዚህ ውስጥ ያለነው በእውነት ሰው ለምን አልወደደኝም ከማለት ይልቅ እኛ ለምን አልፈን መውደድ የምንችልበትን አቅም እንዲኖረን እግዚአብሔር እንዲረዳን በዛው መጸለይ እንጸልያለን። እግዚአብሔር ይባርካችሁ። ሳባ ተባረኪ። እግዚአብሔር ይመስገን። ወንድማችን 408 561 ጌታ ይባርክ። አንተም እድሉን ሰጥቻለሁ። ተባረክልን። ስለ ፍቅር ያለህን ነገር አንተም በውስጥ ያለውን ነገር አስተምረን። ተባረክ። ወንድ ይሁን ሴት በደንብ አለየው። Mic እስካሁን አልተከፈተም። ዳኒ ታውቃለህ ማንም እንደሆነ?
I think ኤልያስ ነው የቀረው። ኤልያስ እግዚአብሔር ይባርክ። እስኪ ኤልያስ ነው I think ውድዬ፣ ጌታ ይባርክ ኤልያስ፣ ለአንተ ነው እድሉን ውድዬ ሰጠህ። ያለህበት ቦታና ሁኔታ አመቺ ከሆነ ከአንደኛ ቆሮንቶስ ምዕራፍ 13 ጌታ ይባርክ።
ተባረክልን። እግዚአብሔር ይመስገን። ካልቻልክም አልቻልኩም በለን የማይመች ቦታ ከሆንክ። እሺ፣ አልተሰማውም መሰለኝ። አሁን በቅርብ የገባ እህት የገባች እህት ትመስለኛለች። ሂሩት ተባረኪ። አንቺም ያው ሳባ ስትናገር የሰማሽ ይመስለኛል። ሌሎችም ያው አንደኛ ቆሮንቶስ ምዕራፍ 13ን እያጠናን ነው። የምታስተምረኝ ነገር ካለ ከአንቺ እንማራለን። ከዛ እንጨርሳለን ማለት ነው።
እሺ፣ አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ ወገኖች። ደስ ብሎኛል ስላገኘኋቸው። በጣም መሰረታዊና ለክርስትና መሰረት የሆነ ነገር ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ እንደገለጸው የነገር ሁሉ ማሰሪያና መጠቅለያው ፍቅር ነው። በቃ ሁሉ ነገር ቢኖረኝ ትንቢት ብናገር ይላል አይደል? በቃ ከሰማይ እሳት ባወርድ ፍቅር ግን ከሌለኝ ከንቱ ነኝ፣ እንደሚንሿሿ ጸናጽልና ነኝ እያለ ይናገራል። እና የነገር ሁሉ ፍጻሜ የእግዚአብሔር ትክክለኛ የእግዚአብሔር ማንነት ያለበት ፍቅር ውስጥ ነው። እና አሁን በጣም ሰው ፍቅር የለውም ማለት እግዚአብሔርን አያውቀውም ማለት ነው። ምክንያቱም የፍቅርን ጥግ ራሱን አንድያ ልጁን በመስጠት የገለጸልን እግዚአብሔር ስለሆነ ነው። ስለዛ ነው መጽሐፍ ቅዱስ ሲናገር እግዚአብሔር ፍቅር ነው ይላል። እና ፍቅር ማለት በቃ የነገር ሁሉ የክርስትና ጥግ ፍቅር ነው። እና እኛ የተወደድንበትን ፍቅር ሲገባን ደግሞ ሰውን አለመውደድ፣ ሰውን ለሰው ልጅ ወንጌል አለመናገር ራሱ አለመውደድ ነው። So ፍቅር የነገር ሁሉ ፍጻሜ ነው። ልንይዘው፣ ልንፈልገው፣ ሁልጊዜ በፍቅር ዋጋ ልንከፍልበት የሚገባ ነገር ቢኖር ፍቅር ነው እና ጌታ ይባረክ። ስለ ፍቅር ደግሞ በጣም በጥልቀት ብዙ ነገር ማለት ይቻላል። አንዳንድ የምንማራቸውን ትምህርቶች እዚህ page ላይ share ማድረግ ከተቻለ፣ ከዚህ በፊት share ያላደረግኩት ከሆነ share ለማድረግ እሞክራለሁ። ስለ ፍቅር ከተማርኩትኝ የተማርኩትበትን ክፍል share አደርጋችኋለሁ። ተባረኩ። እወዳችኋለሁ። በጣም ነው የማፈቅራችሁ የምወዳችሁ ወገኖች። ተባረኩልኝ።
ተባረኪልን እህታችን። በእውነት እኛም እንወድሻለን። እግዚአብሔር ይመስገን። ጌታ ይባረክ። ያው አንቺም ፔጁ ላይ እንትን ማድረግ ትችያለሽ፣ መጻፍ ትችያለሽ፣ post ማድረግ ትችያለሽ። ይሄ ዳኒ በደንብ ያብራራልናል። ተባረኪልን። እንግዲህ ከእንግዲህ አሁን ሰዓታችንን ያው ሄደዋል። ሁላችንም የተዳረሰን ይመስለኛል። እንደው ቅር ያለኝ የምትሉ ካላችሁ፣ ይህንን መጨመር ፈልጋለሁ የሚል ሰው ካለ አንድ ሰው እድል እሰጣለሁ። ከዛው ቀጥታ ወደ ዳኒ ወስዳለሁ። ዳኒ ጸልዮ በዛው ማስታወቂያ ካለው ይነግረናል። ጌታ ይባርካችሁ።
አሜን አሜን።
አሜን። እህታችን የሚጨምር ነገር ካለ፣ እንደው ቅር አለኝ የምትሉ ካላችሁ አንድ ሰው እድል እሰጣለሁ። Okay፣ ማንም ስለሌለ ዳኒ ጌታ ይባርክ። ጊዜውን እና ሰዓቱን አንተ ተረከብ። ተባረክልን።
አሜን አሜን አሜን። ጌታ እግዚአብሔር የተባረከ ይሁን። በእውነት ስለነበረን ጊዜ እግዚአብሔርን እናመሰግናለን። በጣም ድንቅ የሆነ ጊዜ ነው ያሳለፍነው። በእውነት ሁሉ ሰው ደግሞ አቅርበዋል የሚችልና የቻለ። እንደውም እግዚአብሔር ይመስገን ወንድማችን ፓስተር ወንድሰን ከ South Africa፣ እህታችን የሩትም እግዚአብሔር ይባርካችሁ። በቅርቡ አላገኘናችሁም ነበር። ዛሬ ከእናንተም ደግሞ ስለሰማን በጣም ደስ ብሎናል። እግዚአብሔር ዘመናችሁን ይባርከው። እንደ እህቴ የሩት እንዳለችው ደግሞ በጽሁፍም እንዲሁም ደግሞ በድምፅም አሁን ያካፈልነውንም ወይም ሌሎች ለሰዎች ይጠቅማል የምንለውን link ኦቻችን ላይ share ማድረግ ይቻላል። እግዚአብሔር ይረዳናል። እግዚአብሔር ይመስገን። እንግዲህ ይህን የመሰለ ጊዜ እንድናሳልፍ የረዳን ጌታ፣ ይሄ ሁሉ ጊዜ ሳምንቱ ሙሉ ሰኞ ዘሌዋውያን ምዕራፍ 18 ስናጠና ነበር። ከሰኞ ጀምረን ያው እስከ ዛሬ ድረስ አዲስን ኪዳን፣ ብሉይ ኪዳንን፣ የተለያዩ ጸጋ ስጦታዎች እንዲሁም emergency ministry፣ ይሄ ሁሉ ፕሮግራም effectively እንዲካሄድ ቅዳሜ ቅዳሜ የጸሎት ፕሮግራም እግዚአብሔር ረድቶን ስላለ ነው። ወንድማችን አዲስ ጌታ ይባርከው። ቅዳሜ ቀን በጸሎት ህብረት እያረግን ሳምንታችንን እናስረክባለን። ሰዎች ነን እና ደግሞ የምናልፍበት የተለያዩ ሁኔታዎች ይኖራሉ። የግል የጸሎት ጉዳይ ይዘን እንመጣለን። ለዛ ሁሉ እየተጸለየ ደግሞ ሀገር ስለምንኖርበት ሀገር፣ ስለተወለድንበት ሀገር እንጸልያለን። ለዚህ ሁሉ እንገናኛለን እና እንደተለመደው ነገም ከምሽቱ 3 ሰዓት በኢትዮጵያ ለጸሎት እንገናኛለን። እግዚአብሔር ይባረክ። አሁን የምንችል ሁሉ unmute አድርገን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ እንዳስተማረን በሐዋርያ ጸሎት አብረን ጸልየን እንጨርሳለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። አሜን። ጌታ እግዚአብሔር አብዝቶ ይባርካችሁ። ሰላም እንባባልና እንጨርሳለን። ስለነበረን ጊዜ ሁሉ ጌታ ክብሩን ይውሰድ። አሜን። Sister ሳባ ጌታ ይባርክሽ። እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን ሰላም። Busy ሆና ይቅርታ።
ምንም አይደለም። ዙፊና ጠፋች። በሰላም ነው?
I think busy ሆነች መሰለኝ። እንዲያውም ዛሬም text አድርጌላት አልቻለችም።
Okay። አዎ actually ከኔ ጋር በውስጥ መስመር ተጻጽፈናል፣ ነግራኛለች ትንሽ እና እግዚአብሔር ይባረክ።
አሜን። ተባረኩ።
አሜን አሜን። ውድዬ ሰላም ነህ? ህይወት ሮሚ፣ ጌታ ይባርካችሁ። ከጀመርን ጀምሮ በዝማሬም አገለገላችሁን። Finally ወንድሜ ኤልያስ እግዚአብሔር ይባርክህ።